አንተ እኮ አንተ እንደ እርጎ ዝንብ ነው የገባኸው እኮ። አንተ እኮ መዝጋት ብቻ ነው ያለብህ፣ መናገር የለብህም።
አይደለም።
ምክንያቱም እኔ ሀሳቤን ሳልጨርስ ነው አንተ የገባኸው።
አይ በትህትና ስላለ እንደ ትህትና የሚባለው እኮ የሚተነተን ቃል ነው። እኔ የጠየኩ ምንድን ነው የአገልግሎት ድርሻ ምን ነበር?
ከመጠየቅ በፊት mic ኡን ዝጋው ነዋ። የሚቀድመው የቱ ነው?
ሁላችሁ mute አድርጉ። ሄኖክ mute
ከሁለት አንድ ይቀድማል እኮ። Mic ን ዝጋ ነው መጀመሪያ።
ጥያቄ መልስ አልሰጠኸኝም።
ኤልያስ Mute አድርጉ። ኤልያስ mute አድርጉ።
No way.
አንድ ጊዜ ቆይ፣ ይቅርታ ይቅርታ፣ ቆይ አንድ ጊዜ ቆይ፣ አንድ ጊዜ mute
No way, no way። ጥያቄ ተጠይቆ መልስ አልሰጠም። No No way, no way, no way። ይኸውልህ የተጠየቀውን ጥያቄ ሳይመልስ ማብራሪያ ለመስጠት
እባክህ mute አድርግ፣ እባክህ እባክህ mute አድርግ።
ኤልሳይ ኧረ እባክህ በእናታችሁ
ይኸውልህ የተጠየቀ ጥያቄ አለ እኮ።
እባክህ mute እባክህ ኤልያስ mute አድርግ።
የተጠየቀውን ጥያቄ መልስ
ሄኖክ እንደታዘዘ ታዘዝ። አንድ ጊዜ ሄኖክ፣ ኤልያስ ይቅርታ
ማን ነው? ቆይ እስኪ አይ ማብራሪያ የሚሰጥ ማለት
ገብሬ
እባካችሁ እባካችሁ አንድ ጊዜ ይኸውልህ daddy አንድ ጊዜ እኔ ስማኝ ሶፊ ይሰማል ድምጼ?
ገብሬ ሮቶዎቹ ውሃ ሙሏቸው።
ሶፊ
ሳይመጣ አይቀርም።
Mute አድርግ እስኪ ምቀኛ የሚለው ልጅ።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ሄኖክ ሄኖክ አንተ ኦርቶዶክስ ምናምን አትበል።
ተካ ተካ ስርዓት ያዛ እንዴ።
አንተ የኦርቶዶክስ ቤተክርስቲያን አይደለም። ሄኖክ ኦርቶዶክስ ነህ። ከኦርቶዶክስ ትላለህ። ተው፣ ጥሩ አይደለም።
ይኸውልህ በጣም ጽድት ያልክ ኦርቶዶክስ ነኛ። በዚህማ አትምጣብኝ ሶፊ፣ ሶፊ በዚህማ አትምጣብኝ።
እንደዛ ከሆነ ታዲያ ከአንተ ስርዓት እንማራለን እንዴ?
ሄኖክ አትወክልም።
ይቅርታ ግን አንድ ጥያቄ ልጠይቃችሁ።
ሄኖክ አትወክልም።
ወደ እግዚአብሔር ቃል እንግባ ሲባል እንኳን ጆሮ የማይሰጥ ትውልድ እኮ ነው ያለው።
ሄኖክ
እምነታችሁን ወክላችሁ
እና ተካ አሁን ላወራ የምፈልገው ነገር አለ። ተካ specially አንተ
የትኛው የእግዚአብሔር ቃል ነው? የትኛው የእግዚአብሔር ቃል ነው?
ሶፊ ተደርባ አትግባ እንጂ ተው እንጂ።
ደብተራ ነው እንደሚሰብረው
እንደውም
አትደረብ እንጂ።
ደብተራውን እንዴት እንሰማለን?
ተካ TikToker እንጂ እኔማ ተካ አንተ prophet ያልከው
ወይ ተካ አዳምጠኝ።
Prophet የምትባለው ተካ
የደብተራውን ድምፅ እንዴት እንሰማለን?
ተካ ተካ prophet ብዬ አልጠራም አንተን። ይኸውልህ አዳምጠኝ።
ቲክቶክ ላይ እንደዚህ የምትጮህ ከሆነ ለቲክቶክ
ለምንድን ነው ማጠራኝ ብለህ እንደበሰለ ሰው?
ሄኖክ ኦርቶዶክስ ሄኖክ ኦርቶዶክስ፣ ይኸውልህ ሄኖክ ኦርቶዶክስ መሆን እኮ ያስታውቃል፣ ግን በስርዓት አውራ። ኦርቶዶክስ ስርዓት አላት ካልክ በስርዓት አውራ።
ፍቀድልኛ።
የምታወራው ነገር
እንዳወራ ፍቀድልኝ እስቲ አንዴ mute አድርግሽ።
እንሰማለን። አውራ እሺ፣ ያው አውራ፣ አውራ አውራ።
አመሰግናለሁ በጣም። እንዲህ አይነት ወንድሞችን ነው የምፈልገው እኔ እንዲህ በቃ አመሰግናለሁ። Thank you ተኪሾ። እኔ ቅድም ለማለት የፈለግኩት አንተን ንቄ ማዕረግን ለማዋረድ ለማሸማቀቅ ሳይሆን
ሄኒ አሁንም ቢሆን አሁንም ቢሆን ተካ አትበለው። Prophet ተካ ነው የሚለው እኮ፣ ለምን ተካ ትለዋለህ?
ይቅርታ ሶፊ አታያይዝ። እኔ አንተን ባህሪ ስለማቅ አሁን ተው።
አትበላ፣ ተካ
አይደለም ቆይ ሶፊ ጣልቃ አትግባ።
እሱም ሶፊ አይደለም፣ ሶፊ አይደለም፣ ፓስተር ሶፊ ነው።
አሁን interfere አላረግም አላልከኝም?
ፓስተር ሶፊ ነው።
እሺ interfere አታርግ።
ተካ አትበለዋ።
ፓስተር
ለምን ተካ ትለዋለህ?
ቆይ አሁን ወደ ዋናው ቁም ነገሬ ልገባ ነው። ቅድም ያልኩበት ተካ ብዬ የጀመርኩበት ምክንያት ስላለኝ ነው።
ቆይ ይሄ ነገር
ምክንያቴ ምንድን ነው ወንድሜ? አዳምጠኝ አንዴ ኢዮኤል እባክህን፣ እንዴ ተው እንጂ እንዴ ትልቅ ሰው አይደለ እንዴ? ዝጋው አንዴ። እና የጀመርኩበት ምክንያት ምንድን ነው የኔ ወንድም፣ ንቄክ ሳይሆን ወይ አንተን ማዕረግ ለመንካት ብዬ ሳይሆን ማንም ሰው በእግዚአብሔር አምሳል የተፈጠረን ሁሉ ማከብር ሰው ነኝ። ግን ከእግዚአብሔር ቃል ሐሳብ ተነስቼ ነው ተካ ብዬ የገባሁት። ምክንያቱም ትንቢትን ሁሉ አትመኑ፣ መንፈስን ሁሉ አትመኑ ይላል። ገብቷል? መርምሬ አንተ ነብይ መሆንህን መጀመሪያ መድረስ አለብኝ። ለምንድን ነው ያልኩ? ቅድም ወንድማችን እንደተናገረው ኤፌሶን 4:11 ላይ የነቢያት office አንዱ ነው። ነገር ግን ነብይ ማለት ምን ማለት ነው ብለን በእግዚአብሔር ቃል ስናይ ኤርሚያስ ላይ 23:23 ላይ ይኸውልህ እግዚአብሔር እንደዚህ ይላል፣ እኔ እነዚህን ነቢያት አላኳቸውም እነሱ ቀድመው ወጡ እንጂ እኔ ልኬያቸው ቢሆን ኖሮ በጉባኤ ላይ ቆመው የእግዚአብሔርን ቃል ባስተማሩ ነበር፣ ሕዝቤንም ከክፉ መንገዳችሁ ተመለሱ ንስሐ ግቡ ባሉ ነበር ይላል።
አይደለም ሲጀመር አንተ መሆኑን ስማ፣ ነብይ መሆኑን ነብይ
ነብይ ማለት ገባው በእናትህ ወንድሜ በእናትህ።
ነብይ ስማ፣ እኔ fair ስለሆንኩ ነው።
እኮ ለምን አታዳምጥም አንተ?
Prophet ተካ ቆይ ዝም በል።
ሄኖክ እስኪ አንተም አዳምጥ።
Prophet ተካ ነብይ ለመሆኑ እይ
ሐሳቤን ልጨርሳ።
ሀሳቤን የምትጨርሰው እኮ አዳምጠህ ነው።
አዳምጣ። Prophet ተካ ነብይ ለመሆኑ መጀመሪያ አገልግሎቱን ማወቅ አለብህ።
መጀመሪያ ማዳመጥ አይቀድም?
ቸርቹ ሄደህ ማየት አለብህ። የተናገረውን ነገር መስማት አለብህ። የተናገረው ትንቢት ነው ምኞት ነው የሚለውን ማረጋገጥ አለብህ። በአገልግሎቱ ተካፍለሃል። አገልግሎቱን አይተሃል። የ Prophet ተካን
ለዛ እኮ ነው ተካ ብዬ የጠራሁት ነብይ መሆኑን ገና ስላላረጋገጥኩ። ሶፊ ያልኩትን እየደገምከው ነው እያልኩትን።
ትሄዳለህ ቸርቹ? ትሄዳለህ ወይ ቸርቹ ትሄዳለህ?
አረ ለምን ሄዳለሁ ነው የሱ church ሲጀመር የሰው church አለ እንዴ?
Church እንዴት ሲጀመር በራሱ ስም ይከፍታል?
እኮ ይሄ እኮ ነው ችግሩ።
ተካ ራሱ።
ይሄ ነው እኮ ችግሩ። ይሄ ነው በቃ። አንተ ይሄን ይኸውልህ፣ አንተ ጥለህ ሂድ ይሄን ቤት በቃ ምን ትጠቅመናለህ አንተ?
ሶፊ ትሰማለህ?
ምን ትጠቅመናለህ? በቃ አትጠቅመንም። ለዚህ እኮ ነው ደብተራ ያልኩህ አንተን።
አዳምጥ።
ደብተራ ያልኩህ ለዚህ ነው። የደብተራ ተረትን መስማት
ይኸውልህ፣ ከምድር የሆኑት ምድራዊውን ነገር ሁሉ ይናገራሉ
ሌላ ሰው ይጠይቀኝ።
ሄኖክ
ሌላ ሰው ይጠይቀኝ።
ከሰማይ የሆኑት ግን የእግዚአብሔርን ቃል ነው የሚናገሩት።
ችግር የለውም። አንተ ውጣ። አንተ ውጣና አንተ ውጣና ሌላ ሰው ይጠይቅ።
ሄኖክ ለምን
በእግዚአብሔር ቃል አውራ እስቲ አንተ።
ሄኖክ ውጣ።
ስድቡን በኋላ ትደርስበታለህ።
አንዴ ሄኖክ
መጀመሪያ መች አመንክ አንተ?
አንተ ቆይ አቶ ተካ ስለ ራስህ ስለ እግዚአብሔር ክብር
ነቢያትን መች አመንክ? በነቢያት office መች አመንክ? በነቢያት
ስለማምን እኮ ነው አሁን የነገርኩ። ኤፌሶን 4:11ን እኔ ነኝ፣ አንተ አይደለም የነገርከኝ፣ እኔ ነኝ የነገርኩ።
አላመንክም። እኔ ልነግርህ እችላለሁ።
የሚወራው የእግዚአብሔርን ነገር ነው ወይስ ስለ አቶ ተካ ነገር ነው የሚወራው?
ነቢያት እንዳሉ እኮ ሚሊዮን እነግርሃለሁ።
የሚወራው ስለ እግዚአብሔር እስከሆነ የእግዚአብሔርን ነው የምናዳምጠው እንጂ የአንተን ክብር ወይም የአንተን ዝና ከፍና ዝቅ ለማድረግ አይደለም የምናዳምጠው።
መጀመሪያ ሄኖክ እመን፣ እመን። ይኸውልህ በነቢያት እመን። መጀመሪያ አምናሃል ወይ? አምናሃል ወይ?
ኢየሱስ።
አምናሃል?
ሄኖክ አንዴ።
በነቢያት መንፈስ አምናሃል ወይ ሄኖክ?
ሄኖክ
ተካ አንድ ነገር ልንገርህ፣ እኔ ብዙ ሚስጥር ማቅ ሰው ነኝ። ይኸውልህ ስማኝ፣ አንተን Prophet ነህ ብዬ ለመቀበል ገና personally individually አንተን በደንብ ማወቅ አለብኝ።
ታምናለህ ወይ? ነቢያት እንዳሉ ታምናለህ ወይ?
ትሰማለህ?
ሄኖክ
ዝም ብዬ prophet አልልም እኔ
እኮ አወክ እንኳን ብንል እኮ አወክ እንበል አወክ እንበል ትቀበለኛለህ?
ሄኖክ አንተ ሲጀመር ኦርቶዶክስ ነህ።
ካወክ በኋላ
አንዴ ላውራክ ሄኖክ።
እንዴ ኦርቶዶክስ ነህ ሲጀመር።
ሄኖክ አንዴ ላውራክ።
እናንተ እኮ በጠበጣችሁት እባካችሁ። ምንድን ነው?
አንዴ አንዴ ላውራክ።
አንተ ኦርቶዶክስ ነህ፣ ነብይነት እንዴት ትቀበላለህ ሲጀመር?
ሄኖክ አንዴ ላውራክ፣ ይቅርታ።
እንዴ
ሄኖክ
ቀጥል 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 እስቲ ቀጥል።
ይሰማል? እሺ አንተ በኦርቶዶክስ እምነት ላይ የምታገለግልበት የአገልግሎት ድርሻ አለ አይደል? ዲያቆን ልትሆን ትችላለህ። የተለያየ አገልግሎት ድርሻክ ምንድን ነው? እሺ እ?
ምእመን ነው።
ቀጥል።
ምእመን ምእመን።
አንተ እኔ ሀሳቤን አልጨረስኩም። አንተ ወዴት ነው የገባው?
ወይ አይ ቀለል ቀለል ያለ ጥያቄ ነው የጠየኩህ።
አንተ ማን እድል ሰጠህና ነው የምታወራው? እኔ ሳልጨርስ ሀሳቤን የሰው ሀሳብ ላይ መቆም መብት አለ እንዴ?
እንደዚህ በማስገደድ
ይሄን መልስለታ። በትህትና መልስ።
እኔ ገና የጀመርኩትን ለተካ የጀመርኩትን ሀሳብ ሲጨርስ ነው አንተ
በትህትና መልስ። በትህትና መልስ።
እመጣለሁ። ወደ ተካም እኮ ጥያቄ ይዤ እመጣለሁ።
እኮ ይኸውልህ ጥያቄ እኮ ነው የሁላችንም ጥያቄ ነው።
Fair fair ይሁና።
ስለ prophet ነት ተካን መጠየቅ አችልም።
ምንድን ነው የአንተ አገልግሎት ድርሻ?
ምክንያቱም አንተ ኦርቶዶክስ ነህ። ስለ prophet ነት የምታውቀው ነገር የለም።
የአገልግሎት ድርሻ ምንድን ነው? በኦርቶዶክስ
ኦርቶዶክስ ነህ፣ ተካን መጠየቅ አችልም። አለመቀበል ደግሞ መብትክ ነው። አለመቀበል መብትህ ነው።
አዎ አሁን በጅማ በጅማ እስማማለሁ ነኝ።
የምታውቀው ታሪክ የለም። ነብይነት ምንድን ነው የሚለውን ኦርቶዶክስ ነህ።
በጅማ እስማማለሁ።
ኦርቶዶክስ ደግሞ ነብይነትን ትንቢትን አትቀበልም። So የማታውቀውን ነገር ማውራትና መጠየቅም መከራከርም አትችልም።
አገልግሎት ድርሻው ምንድን ነው? ቆይ እሱ
ተካ ደግሞ በጣም እኔ ያናደድከኝ ነገር አንቱታን አትፈልግ።
ጎበዝ ጀግና።
አንቱታ ወይ ክብር የሚገባው ጸጋውን ለሰጠ ለጸጋው ባለቤት ነው።
ጅማ ጎበዝ።
አገልግሎት
እኔ አይደለሁም እኮ እኔ ፈልጌ አይደለም።
በለኝ አትበል።
እኔን በነጠላ ጠራኛ።
Prophet በለኝ አትበል በግድ።
በነጠላ ሲጠራኝ ለምን ጠራኸኝ? ምን ችግር አለው? ይኸውልሽ በነጠላ ሲጠራኝ ለምን ጠራ አልኩ እኔ።
ስማኛ፣ accept አያደርገውም ያንተን Prophet ነት።
ከዛ በኋላ
Prophet ነት ግን እሱ accept አያደርገውም።
አንተ ለራስህ
ሊጠራህ
ግዴታ አይደለማ።
ዝና ለምን ትጨነቃለህ ነው።
ሊጠራህ
ግዴታ አይደለም።
ዝና ሁሉ ጥለህ የምትሄድ አንድ ሰው እኮ ነህ።
ሄኖክ ሰደበኝ። ሄኖክ ሰደበኝ።
No ካልሰራህ
ሄኖክ ሲሰድበኝ መልስ መለስኩለት።
አልሰደብኩም። እባክህ አንተ ሰውዬ።
ይኸውልህ አቶ የሚበልህ
ይኸው አንተ ሰውዬ ይለኛል። አሁን አንተ ሰውዬ
አንተ ሰው ነህ፣ ተሰላፊ ነው።
እኔ አንደበት ላይ ፈልገህ የማታገኘው ነገር የመጀመሪያው ስድብ ነው።
Prophet ካላልከኝ አናወራም ያልከው
ሄኖክ
ስለ ክብርህ ለምን ትጨነቃለህ?
Prophet ካላልከኝ አናወራም ብለከዋል።
ምንድን ነው አገልግሎት ድርሻ?
ሄኖክ አንተ ሰውዬ ትለኛለህ።
ቆይ አገልግሎት ድርሻው የለም?
ነውር ነው አሁንም ነውር ነው፣ እውነት ነውር ነው።
ክርስቶስን አስከብረው።
እንደዚህ የሚባል ነገር የለም።
ክርስቶስን አስከብረው።
ነውር ነው ሄኖክ።
ክርስቶስን አስከብረው።
ችግር የለውም።
ሄኖክ
እሱን ታይ ጅማ ለእኔ ታይ። አሁን ሄኖክ ይኸውልህ ሄኖክ ይሄ ነገር አንተን አይመለከትም። በቃ ለጅማ መልስ ልመልስ።
እሱን ታይው አትበል። እዚህ ጋር ማለት ነው ሚዲያ ላይ ነው ያለከው፣ ሚዲያ ላይ ነው ያለከው። So ሚዲያ ላይ ሆነህ ደግሞ ነት ሄኖክ አይቀበለውም።
አይ አንቺ ደግሞ
So prophet እንዲልክ ደግሞ አትጠብቅ።
እኮ ጠይቅኝና ከዛ በኋላ እኔ እመልስልሻለሁ። ምንድን ነው የምትጠይቅኝ?
ምንድን ነው የምጠይቅህ?
አይደለም ነው የምትይው አንቺ አሁን ለምሳሌ
አንቱታን አትፈልግ።
አቶ ተካ፣ አቶ ተካ፣ ይኸውልህ፣ አቶ ተካ ይኸውልህ፣
አንቱታን አንቱታን አትፈልግ።
ሄኖክ ተው ግን ሄኖክ ተው።
አቶ ተካ አዳምጠኝ። ይኸውልህ እኔ ቅድም ለማለት የፈለግኩት
ሄኖክ ጥሩ አይደለም። ተው ተው ሄኖክ ተው፣ ሄኖክ ተው፣ ይሄ ጥሩ አይደለም።
አቶ ተካ ይኸውልህ ወንድሜ እንዴ አንተ ምን ነው ማዕረግ ማዕረግ ብለህ ሞትክ እንዴ?
እንዲህ ማናናቅ ጥሩ አይደለም። ጌታ ምስክር ጥሩ አይደለም። ነውር ነው።
ክብር ምንድን ነው የምትፈልገው ከሰው?
ነውር ነው፣ ነውር ነው፣ ነውር ነው። Prophet ተካ በለኝ፣
ለምን በቃሉ እውነት አታወራኝም?
ይሄ
አለበለዚያ አታወራም።
ቃሉ እንዲህ ይላል ብለህ ለምን
እኮ ማለት ነው
Prophet ተካ በለኝ በለኝ
በቃል አታስረዳኝም?
ከበርክበትም አልከበርክበትም ጥለው የምትሄድ ምድር ነች እቺ ምድር።
በለኝ ኢየሱስ ጌታ ነው። የቀባኝ ክርስቶስ ነው እንጂ አንተ ሄኖክ አይደለም።
ስላንተ ክብር ዝና ብቻ ሳይሆን እዚህ ቤት ሊወራ የተፈለገው ስለ ክርስቶስ ክብርና ዝና ብቻ።
ከኪሴ አይደለም የወሰድኩት ከአባቴ ነው የወሰድኩት። ምን አገባህ አንተን? ረዛ በል። እኔ ነቢይ ነኝ።
እኔ እዚህ ጋር መስማት የምፈልገው ስለ ክርስቶስ ዝናና ክብር እንጂ ስለ አቶ ተካ ክብርና ዝና
ነቢይ ተካ እባላለሁ። ጥራኝ፣ ነቢይ ተካ ብለህ ነቢይ ተካ ብለህ ጥራኝ። ዝናዬን ይኸውልህ
አስተላለፍም አይደለም እኮ።
ላዳምጥም አይደለም የመጣሁት።
ምቀኛዬ ምቀኛዬ ስሜ የራሱ ምቀኛ ነገር ነህ።
አንተ ለክብር እንደዚህ ለምንድን ነው የምትጓጓው?
ምቀኛ ምቀኛ ነህ። ለዚህ ነው የነቢያት ምቀኛ ነህ አንተ።
ክርስቶስ እኮ
ለዚህ ነው ስሜንም ጭምር ምቀኛ ብለህ የመጣው።
ስለዚህ እኔ አሁን ምቀኛ ነኝ።
ምቀኛ።
አሁን ምቀኛ ነኝ።
ምቀኛ።
ምክንያቱም ስለ አንተ ክብር ሳይሆን የምጨነቀው ስለ ክርስቶስ ክብር ነው።
ምቀኛ ነህ። በቃ አንተ ብቻ ኢየሱስ ይገስጽ ያንተን።
የምጨነቀው ስለ ክርስቶስ ዝና ነው።
ኧረ እግዚአብሔር ይገስጽ።
አንቱታን ማትረፍ ከፈለግ መጀመሪያ ተከበር።
የሰማይ አምላክ እግዚአብሔር ይገስጽ ያንተን።
አንቱ እንድትል ተከበር።
ተካ ከዚህ system እንድታመልጥ እኔ እረዳሃለሁ።
አንቱ እንድትባል መከበር አለብህ።
ከዚህ system እንድታመልጥ ተካ እኔ ልረዳህ እችላለሁ።
ወይ አንድ ጥያቄ አለኝ እኔ።
እኔ ያመለጥኩ ሰው ስለሆንኩኝ ተካ አሁን ያለበት system ይገባኛል።
ማን
ከባድ ነው።
በቃ አንድ ትንቢት ንገረን።
ከዚህ system የሚያወጣ የእግዚአብሔር ቃል እኔ ጋር አለ።
አንዴ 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 ቆይ፣ አንድ
በትህትና አዳምጠኝ።
ኧረ ሄኖክ አታስቀኝ። ኧረ ሄኖክ አታስቀኝ።
ተካ ምን ሆነ? እኔ የምልህ ሶፊ ተካ ግን የእውነት Prophet ነው።
የፈለገ ነገር ይሁን አንተ አታስቀኝ።
አንድ ጥያቄ አለኝ።
ዝም በይ ወሬኛ ወሬኛ።
ተካ የእውነት
አንቺ ጅማ ዝም በይ።
ትንቢት ንገረን።
ምን ትላለች እቺ?
Prophet ተካ ተካ
ይኸውልህ Prophet ተካ አንተ ራስህ ነቢይ ነህ እያልክ ነው አይደል?
አንተ እንደውም
ተካ ጴንጤ
ምቀኛ ዝም በይ አልኩህ እኮ ዝም በይ።
ጸበል ያስፈልግሃል። የእውነት 14 ያስፈልግሃል አንተ።
Prophet ተካ ነቢይ ነህ እያልከኝ ነው።
የምን ጸበል? ምቀኛ ምቀኛ ጸበል ማለት ጀመርክ።
አንተ መጠመቅ አለብህ።
ይኸው Daddy daddy ተገኘ አንድ ሰው አንድ ሰው ከኦርቶዶክስ ተገኘ።
ከባድ አጋንንት ተሸክመሃል። የምንም ጸጋ አልተቀባህም። አንተ ጸጋ ያለህ ሰው አይደለም። ከአነጋገርህ ታስታውቃለህ።
አይደለም አይደለም ምቀኛ ኦርቶዶክስ መሆን አሁን ኦርቶዶክስ በመሆኑ ደስ ብሎኛል።
ቅድም ወንድም ነግሯል። አንተ የተቀባኸው ሱፍ፣ ከረባትና መነጽር ብቻ ነው የተቀባኸው።
አሁን ኦርቶዶክስ መሆን ገብቶኛል።
ቅባት ያለው ሰው እኮ ነብይ የሚባል ሰው እኮ እናውቃቸዋለን እኮ ምን ያህል ለሰው ቦታ የሚሰጡ አንቱታን ያተረፉ ጎንበስ ብለው ሰውን የሚያከብሩ ልክ እንደ ሶፊያ አይነት ሰዎች ሰው የሚናገሩት የሚናገሩትን ቆም ብሎ የሚያስተውል ሰው ነው።
ና ና እናውራ፣ ና እናውራ። ለማንኛውም ይኸውልህ አንተ ምቀኛዬ ምቀኛዬ አንተ ይኸውልህ ምቀኛዬ ምቀኛ ነህ።
ምንድን ነው እየተባልኩ ያለሁት የሚል ሰው ነው ነብይ ማለት።
ኦርቶዶክስ መሆን የመጀመሪያ ጥቅሙ ከሐሰተኛ ነቢያት
ምቀኛ ነህ።
አንተ ለራስህ ክብር አንቱ
እጅ ታመልጣለህ።
ኧረ እባክህ
አልተባልኩም ብለህ አንድ ሰዓት ሙሉ አንድ ቲክቶክ ሚዲያን ተቆጣጥረህ ታመሻለህ እንዴ?
ተካ ያንተ እንትን ምንድን ነው አንተ እያልክ ያለው? ቆይ አንዴ አንዴ
ኧረ በእናታችሁ የሳቅ መንፈስ እየወደቀብኝ ነው።
ነኝ ምቀኛ ነኝ።
አንዴ ልጠይቅህ። Prophet ተካ አንዴ መልስልኝ።
ሶፊ 1000 እስኪገባ ድረስ ነው የምጠብቀው።
እኔ ለአንተ ዝና ለደቂቃ አልጨነቅም። ለአንተ ክብር ለደቂቃ አልጨነቅም።
ወይኔ ወይኔ ወይኔ።
ወደድክም ጠላም አንቱ አልልህም።
አንዴ አንዴ የሚጠይቅህን መልስልኝ እስቲ Prophet ተካ።
ይኸውላችሁ አሁን ሄኖክ ያውራ። ሄኖክ አውራ እስቲ ደስ ያለን አውርተህ ጨርስ።
ቆይ አንዴ
ሄኖክ አውራ አሁን ደስ ያለ
አንዴ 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 ይሄን ቆይ ቆይ Prophet ተካ
አመሰግናለሁ።
ሄኒ ያውራ። ቆይ ሄኒ ያውራ። ሄኒ ያውራ።
ወንድም ተካ አዎ በቃ አመሰግናለሁ። Thank you very much።
ጥያቄ አለኝ ጥያቄ አለኝ እኔ ጥያቄ አለኝ
እሺ ይኸውልህ ተካ አዳምጠኝ እስቲ። አሁን እስቲ እንደ አስተዋይ ሰው እንደ ባለ አእምሮ እስቲ ሌሎቻችሁ mic ዝጉ፣ እስቲ እናውራ። አሁን ተካ አውራ ብሎኛል።
የተጠየቀውን ሳትመልስ እንደ ባለ አእምሮ ምናምን ትላለህ እንደ አገልግሎት ድርሻዬ ምንድን ነው
እስቲ አሁን የምትረብሹት ዝጉ። ዝጋ ዝጋ። አንዴ አንተ እኮ አንተ እንደ እርጎ ዝንብ ነው የገባኸው እኮ። አንተ እኮ መዝጋት ብቻ ነው ያለብህ፣ መናገር የለብህም።
አይደለም አይደለም።
ምክንያቱም እኔ ሀሳቤን ሳልጨርስ ነው አንተ የገባኸው።
አይ በትህትና ትላለህ እንደ ትህትና የሚባለው እኮ የሚተነተን ቃል ነው። እኔ የጠየኩ ምንድን ነው የአገልግሎት ድርሻዬ ምን ነበረ?
ከመጠየቅ በፊት mic ኡን ዝጋው ነዋ። የሚቀድመው የቱ ነው?
ሁላችሁ mute አድርጉ። ሄኖክ mute
ከሁለት አንድ ይቀድማል እኮ። Mic ን ዝጋ ነው መጀመሪያ።
ጥያቄ መልስ አልሰጠኸኝም።
ኤልያስ Mute አድርጉ። ኤልያስ mute አድርጉ።
No way No way, no way።
አንድ ጊዜ ቆይ፣ ይቅርታ ይቅርታ፣ ቆይ አንድ ጊዜ ቆይ አንድ ጊዜ mute እንደዚህ ሶፊ እባክህ mute አድርግ፣ እባክህ እባክህ
ጥያቄ ተጠይቆ መልስ አልሰጠም። No No way, no way, no way። ይኸውልህ የተጠየቀውን ጥያቄ ሳይመልስ ማብራሪያ ለመስጠት
ኤልሳይ ኧረ እባክህ በእናታችሁ
mute አድርግ፣ እባክህ mute አድርግ፣ እባክህ ኤልያስ mute አድርግ።
ይኸውልህ የተጠየቀ ጥያቄ አለ እኮ የተጠየቀውን ጥያቄ መልስ
ሄኖክ እንደታዘዘ ታዘዝ። አንድ ጊዜ ሄኖክ ኤልያስ ይቅርታ እንደዚህ
ማን ነው? ቆይ እስኪ አይ ማለት ማብራሪያ የሚሰጥ ማለት
ገብሬ
እባካችሁ እባካችሁ አንድ ጊዜ ይኸውልህ daddy አንድ ጊዜ እኔ ስማኝ ሶፊ ይሰማል ድምጼ?
ገብሬ ሮቶዎቹ ውሃ ሙላቸው።
ሶፊ
ሳይመጣ አይቀርም።
Mute አድርግ እስኪ ምቀኛ የሚለው ልጅ።
እሺ ቆይ።
እሺ እሰማለሁ daddy። አዎ እንደዚህ አድርግ። ይኸውልህ አሁን ውይይት
አንተ ደግሞ ልጅ አትበል። ከአንተም የምበልጥ እንጂ ማንስ ሰው አይደለሁም።
እሺ አባቴ ይቅርታ ይቅርታ፣ ስራ እሺ እሺ እሺ፣ እኔ ወንድም እሺ እሺ፣ ይቅርታ እሺ ወንድም ይቅርታ፣ በቃ ተው አትሳቁ፣ በቃ ይቅርታ ብያለሁ።
ወይኔ ሚቀኝ
እኔ ነኝ ጥፋተኛ። እባክህ እስኪ አንድ ጊዜ እኔን አዳምጠኝ daddy።
ለማንኛውም ተሜ አሁን ነው የገባውና
እያንዳንዳችን ሁላችንም ክብር አለን። እኔም እንደ አቶ ተካ አንቱ ልትለኝ
የኤልሳይን ጊዜ የኤልሳይን ጊዜ የወሰድክ አንተ ነህ።
የምፈልግ ሰው ነኝ።
ኤልሳ ነው ኤልሳን አውራ፣ ኤልሳ አውራ፣ ኤልሳ አውራና ትንሽ አንተ ከዛ በኋላ
ይኸውልህ
እሺ እሺ፣
ትወስዳለህ።
Prophet ተካ
ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ታዳምጡናላችሁ? ሶፊ
Prophet ተካ እየጠየኩኝ ሄኖክም እየጠየኩኝ ሀሳብ እየሰጠ በይቅርታ ሰዓቱን እኮ ጨረሰ።
እሺ ተመስገን፣ ይቅር
ይኸውልህ እኔ አንድ ጥያቄ የነበረኝ ለሄኖክ ምንድን ነው የአንተ አገልግሎት ድርሻ በኦርቶዶክስ ቤተክርስቲያን ምንድን ነው የሚል ነው።
የጠየኩት ማለት ነው። ያንን መልስ መስጠት አልፈለገም ወይ ራስ ወጥቷል። You can go። ይሄ ዲሞክራሲያዊ መብት ነው። Plus ደግሞ Prophet ተካ ራሱን የገለጸበት መንገድ ነቢይ ነኝ ተቀብቻለሁ፣ that is ራስን አንተ የምትገልጽበት ነገር ሊኖር ይችላል። ሰዎች ግን በግዴታ ያንን ይቀበሉ ብለህ የምታብራራበት መንገድ ምናልባት እንዴት ሊሆን እንደሚችል ማብራሪያ ብሰጠን ጥሩ ነው። ለምን ነቢያት የሚቀቡበት የራሳቸው የሆነ መንገድ ሊኖር ይችላል። በማን ነው የተቀባው? በእግዚአብሔር ልትል ችል ይሆናል። አገልጋይ የቀባ ካለ ምናልባት ሳሙኤል መጥቶ የእሴይን ልጅ ዳዊትን እንደቀባው፣ እንደሾመው፣ ለአገልግሎት እንደጠራው እንደዚህ አይነት ነገር ካለ ማብራሪያ ሰጥተህ እንደዚህ ነኝ እንደዚህ ነኝ ብለህ ብትገልጽ ጥሩ ነው። እና በግዴታ እኔ ነኝ ብለህ ተቀበል ካልክ ያው ሰው የራሱ የሆነ ዲሞክራሲያዊ መብት ስላለው በእንደዚህ አይነት ሁኔታ ላይ ነው። እና እስቲ Prophet ተካ እንዲያወራ እድሉ ልስጠው።
ኤልሲ ይኸውልህ ምን አለ መሰለህ፣ እኔ ራስን እንደዚህ ጻድቅ አድርጌ ነቢይ ተካ ነኝ ብዬ አልተናገርኩም። ገብቷል? እኔ ነቢይ ነኝ ብዬም አልተመጻደቅኩም። እኔ ያወራሁት ነገር ምንድን ነው? ሲጠራኝ በንቀት ስለጠራኝ ገብቶኛል። ኦርቶዶክሶች አብዛኛውን ከይቅርታ ጋርና በቃ በንቀት ነው የሚያናግሩ፣ ሲያናግሩ ራሱ ማለት ነው። በንቀት ስለሚያናግሩ በንቀት አትጥራኝ።
አይባልም ተካ አይባልም፣ በንቀት አይባልም።
ማንኛውም
አንድ ግለሰብን ኦርቶዶክስ ብለህ ሃይማኖቱን አትንካ።
ያውራና ከዛ
ነብይ አይደለም እያልኩ እኮ ነብይ ቢሆን
ቆይ ሀሳቡን ይግለጽና ከዛ ትቃወማለሽ።
ያውራ ይጨርስ፣ መጀመሪያ ይጨርስ፣ እንደማመጥ።
አዎና ሁላችሁም mute አድርጉልኝ፣ ተባረኩልኝ።
ጫና አታርጉባት።
ምንድነው?
ሴት ስለሆነች ግን ጫና አታርጉባት። ለእሷም ፍቃድ ስጧት።
እሺ መጠየቅ ካለባት ያለው ነገር ካለ ሜሎና መጠየቅ ካለበሽ ጠይቅኝ።
ሴትና ወንድ እኮ እኩል ናቸው።
እሺ ጠይቅኝ።
አሁን ይኸውልህ እኔ
ድሪመር ጥያቄ አለ ለእኔ ጥያቄ Prophet ተካ።
ቤካ እስኪ አንዴ ቆይ አንዴ ይኸውልህ አንድ ነገር ልጠይቅህ። አሁን ይኸውልህ ፍቅር የሚባል ሰውዬ ነብይ ነኝ ብሎ መጥቷል። ገባ? ኢየሱስ ደግሞ በመጽሐፉ ሐሰተኛ ነቢያቶች ይነሳሉ ብሎናል። ስለዚህ አሁን ፍቅር ሲዝምን ነብይ ነው ብዬ ልቀበለው? ፈጣሪ ልኮኛል እያለኝ ነው። መጽሐፍ አሳትሞ መጥቶልሃል፣ እያየነው ነው። ሰሞኑን ቲክቶክ ላይ ሲከራከሩላ ነበር መጽሐፍ አሳትሞ። ታዲያ ነብይ ነኝ እያለ የተነሳኑላ እንመን? በሰውም አትፍረድ እኮ በቃ ሰው ግራ ስለገባው ነው።
እሺ ሜሎናይ መልስ አለኝ። በጣም ቀላልና ቀላል የሆነ መልስ አለኝ። ዳዲዬ በጣም በጣም ያደነኩብኝ ነገር አለ። አሁን በዚህን ሰዓት እግዚአብሔር ምስክር፣ ይሄ ቤኪ የሚባለው ልጅ በቃ ምንም እውቀት የሌለ ልጅ ነው። ዝም ብሎ በገባበት የሚጨባረቅ እሱ እንኳን አስወጣኸው፣ እግዚአብሔር ይገስጸው እና እንኳን ወጣ። እንደውም ከነ አካተው አጥፎ እንደዚህ አይነት group ደግሞ አይጠቅሙም። እግዚአብሔር ይገስጻቸው። ይኸውልህ እኔ ኤልሳኤ ሜሎና ሁለታችሁም በጠየቃችሁት ነገር ላይ ራሴ ነብይ ነኝ ብዬ አልተመጻደቅኩም። ነብይ ነኝ ግን አሁን ለምሳሌ ኧረ ማን ነው እያወራ ያለው? ይኸውልህ አሁን ይሄን ልጅ አስወርዶ በእናትህ፣ ቤኪ የሚባል ልጅ ምንም እውቀት የሌለ ደነዝ ልጅ ነው። ይሄን ልጅ አስወርዶ እባክህ። ይሄ ሌባ ነው። እዛ የአቤል አቡና የአቤል አቡና ዝምባብ ዝምባብ
አንተ ዝም ብለህ ድንኳን እየተከልክ ነብይ ትላለህ። ከማን ተቀበልክ?
የ church አባላት
ከማን ነው የተቀበልከው?
ይሄ እውቀት የሌለው ይሄ እውቀት የለውም።
ከማን ነው የተቀበልከው ነብይነትን?
ይሄ የአቤል አቡና አሽከር ነው።
ከማን ነው የተቀበልከው?
አሽከር የአቤል አቡና አሽከር ነው። ይሄ 50 ብር ካርድ ተሞልቶለት የሚያወራ ነው።
ዳድ ከማን ነው የተቀበለው?
ይሄን አስወርዶ በእናትህ ዳዲ አስወርዶ እኔ ሊወርድ ነው ካልሆነ እግዚአብሔር እኔ ሊወርድ ነው።
ከማን ነው የተቀበለው?
ዳዲ እኔ ሊወርድ ነው።
ከማን ነው የተቀበልከው?
እግዚአብሔር ምስክር
የተቀበልከው ከማን ነው?
ከማን ነው?
ይኸውልህ አቤል አቡና 50 ብር ካርድ ሞልቶለት ቂጡን እያሻሸ የሚውል ልጅ ነው።
የተቀበልከው ከማን ነው እየተባልክ እኮ ነው። መልስ መልስ።
ይሄ እርኩስ የሆነ ልጅ ነው። ይኸውልህ ካርድ ተሞልቶለት ዝም ብሎ
የተቀበልከው ከማን ነው? ማን ነው የቀባው አንተ ነብይ ብሎ?
ይኸውልህ ዳዲ ዳዲ ቡና ያለበት ቦታ ሁሉ ቦታ ላይ የሚገባ ልጅ ነው።
ነብይ ብሎ ማን ነው የቀባው አንተን?
ቡና ያለበት ወይባ ካለ ዝም ብሎ የሚገባ
ኧረ ሰውን እየዘረፍክ አትኑር። አንተ ሰርተህ ብላ፣ አንተ ሰርተህ ብላ።
ቤኪ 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 ቆይ
ወየ ድሪመር ወየ
ዳዲ ዳዲ የአቤል አቡና አሽከሮች በጣም ብዙ አሉ እዚህ አሽከሮች አሉ እዚህ እሱ በጊዜ የገዛቸው ለ80 ዓመት የተገዙ ልጆች አሉ።
ቆይ ቆይ አንዴ አንዴ ቆይ ቆይ እኔ ላውራ እኔ ላውራ አንዴ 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 Prophet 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 ቆይ ቆይ Prophet አንዴ አንዴ ቆይ አንዴ እኔ ላግባባቸው።
ምንድን ነው ጫጫታ በዛ እኮ። በተራ እንድታወሩ ነበር አይደል የተነጋገርነው።
ቆይ Prophet ቡና ቦታ ቤኪ ይሄዳል ካልክ አንተም አብረው እየሄድክ ስለነበረ
ድሪም እና ቤኪ ማለት ነው። ድሪም እና ቤኪ እነዚህ ሁለቱ የአቤል አቡና አሽከር ናቸው።
ኧረ እኔ ቆይ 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 Prophet ይኸውልህ ስማኝ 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 Prophet
እነዚህ ሁለቱም የአቤል አቡና አሽከር ናቸው። አሽከር የአቤል አቡና አሽከር ናቸው።
ከማን ነው የተቀበልከው ነብይነትን አንተ?
ስንት ዓመት እንደሆነ ገዝቷቸዋል። ስንት ለ1 ዓመት ያህል እየተገዙ ናቸው።
ማን ነው የሰጠህ?
እነዚህ ተገዝተው ስላሉ አቤል አቡና የሚለውን ብቻ ነው የሚያደርጉት።
ማን ነው የሰጠህ? ከየት ተቀበልክ?
ስለዚህ ይኸውልህ ሶፊ ቤኪ እግዚአብሔር ምስክር ቤኪ እግዚአብሔር ምስክር ነው የምልህ 50 ዓመት ተገዝታ ለአቤል አቡና ለ50 ዓመት ባሪያ ነህ አንተ።
አረ የክርስትና አታሳድብ አንተ ጀዝባ።
አቤል አቡና እድሜው 50 አይደርስም።
ባሪያ።
እንዴት ነው እንደዚህ?
ባሪያ።
ለምን ሰርተህ አትበላም?
አንተም ብሎ ደግሞ ባሪያ።
ለምን ሰርተህ አትበላም አንተ?
ከአንተ ጋር እውቀት ከሌለ ሰው ጋር ለምን አወራለሁ እኔ?
ቆይ እሺ፣ ቆይ ቆይ prophet።
ባሪያ።
አይ ግን አንዳንዴ ትችት ራሱ እኮ
የባሪያ ባሪያ ለዛውም የባሪያ ባሪያ።
ቆይ prophet ለምን አትረጋጋም?
ይኸውልህ prophet በቃ ትችት አንዳንዴ ጊዜ ሊኖረው ይገባል እና አቤል አቡና ሳውቆ ራሱ እድሜው 50 የሚደርስ አይመስለኝም።
Prophet አንድ ጊዜ ድሬመራም
አይ ግን አይ እኔ እንጃ ቆይ እኔ ሲመስለኝ ውሉ አይደለም ውሉ ሲፈረም እሱ እንትን መዝገብ ያዥ ነበር እንዴ?
ወጣት ነው አይደል? ወጣት ልጅ እንደዚህ ማለት
50 ምናምን ዓመት አለ እኮ ልክ መረጃ እንዳለው።
50 ዓመት እድሜው አይደርስም። ያው fair አይደለም። Anyhow አሁን የጠየኩትንም ጥያቄ የሚመልስ ሰው የለም። Already እየጠፉ ናቸው።
አይ ግን አንተም prophet ነህ፣ አንተም prophet ነህ።
እኔ አላልኩም። አንተ ለማለት ከፈለግ ማለት ትችላለህ። እኔ አላልኩም።
አይ ድሪሚ የእሱ አይደለም፣ በራሱ ስም ነው የመጣው። እስ prophet ብሎ መጥቶ የሰውን እንደ ወንጌል እያሳደበ እኮ ነው የልጅ እንዴ።
ቆይ ድሪም አንተ ምን ለማለት ፈልገህ ነው? ራስህ ልትቀባኝ ፈልገህ ነው እንዴ?
አዎ ወንጌል አታሳድቡ በእናታችሁ please። በእናንተ ምክንያት እኮ እኛ ተሸማቀቀን እንዴ።
እናንተ እነማን ናቸው?
ነቢይ ተካ የሚባሉት ነው። እሱን መሳዮች።
ይኸውልህ አሁን መሆን ያለበት
እንዴ ስንሄድ እኮ ስንሄድ እኮ ወንጌል ስንሰብክ እኮ
እያንዳንዱ ሰው ስለ ራሱ አለበት።
ቆይ
ማን ነው ይሄ? አንደማመጣ።
እሺ።
ሶፍት የሚያስበላ እየተባለን እኮ ነው እንዴ። ወንጌል አታሰድቡን።
የት ነው የሰበከው?
አረ አንተ ምን ሰብከህ ታውቃለህ? አንተስ ሰብከህ ታውቃለህ? ወንጌል አንተ ብር ከመሰብሰብ ውጪ ምን ታውቃለህ?
እሱን አታውቅም። በሌላው ላይ ታወራ አልፈቅድም።
ብር አትሰብስብ።
ቆይ አይ እኔ ቆይ ዳዲን ለዳዲ ጥያቄ አለኝ።
ባለው መንገድ
ለዳዲ ጥያቄ አለኝ።
ከየት አምጥቶ ነው የሚያወራው?
ትችላለህ።
ቆይ ለዳዲ ጥያቄ አለኝ። ዳዲ ለአንተ ጥያቄ አለኝ።
ኧረ ይሄ ቤክ የሚባለው ሰውዬ እውቀት የለውም እኮ ዝም ብለህ ነው አስወርደው እባክህ።
ቆይ ቆይ
እንዴ
ኧረ
አንተ በ keyboard ለ sound እያልክ ብር እየለቀምክ አንተ ምን ትላለህ?
ይሄ ሸቀጣ ሸቀጥ እኮ ነህ አንተ።
ተው።
አንተ ሸቀጣ ሸቀጥ ነህ እኮ።
Prophet
ብር እየለቀምክ ሰርተህ ብላ፣ ሰርተህ ብላ።
አንተ ዝም በል። አንተ ዝም በል።
ጎፋው እንደ
አንተ ዝም በል። አንተ እውቀት የለህም ምንም።
በእነሱ ልክ አትግባ። አንተ የራስህ ልክን ጠብቀህ አውራ።
Prophet በዘይት ይዤሃለሁ።
መስመር ባለ
በዘይት በጌታ እኔ አንድ ላውራ።
እንደ ምን ተው እባክህ።
አሁን አንተ
በወረዱት ውስጥ መውረድ ያስፈልጋል።
ድሬመር ድሬመር ምን ሆነሃል አንተ? እንደ እውቀት አውራ። ለኤልሳ እናንተ mute አድርጉ። ለኤልሳ መልስ ልመልስ።
ቆይ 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 prophet በዘይቱ ይዤሃለሁ።
ለኤልሳ ስልክ
በሚሸጠው ዘይት ይዤሃለሁ። ዝም በል። ይኸው በጌታ
እሺ ዝም ብያለሁ።
ጥያቄ ድሪመር ጠይቀው ይጠየቅ።
በሚሸጠው ቆይ ቆይ አይደለም
በቂ አንተ ሸቀጣ ሸቀጥን ዝም ብለህ ሊስትሮይን ስራ ምንድን ነው አንተ የምትጮኸው?
ተጠየቅ። ዝም ብለህ አትጩ።
አንተ የራስን ሊስትሮይን ስራ። አንተ የአቤል አቡና አሽከር።
ኧረ ቆይ ቆይ
አንተ እኮ አሽከር ነህ። አሃ አንተ የታዘዝከውን ስራ ዝም ብለህ የታዘዝከውን አድርግ።
ቆይ ቆይ prophet እኔ እጠይቅሃለሁ።
ጸጥ አትበል ዝም ብለህ
መልስ ብቻ
ይኸውልህ ድራመር ምን አለ መሰለህ፣ እውቀቱ ካለ ኤልሳ መጀመሪያ ጠይቋል። አንተ mute አድርግ።
ችግር የለም። አንተ እኮ ነው prophet። እኔ እውቀት የለኝም።
ኤልሳ።
በቃ እኔ አንተ እሺ prophet
አንተ አማርኛም ራሱ ያስታውቅብሃል። በእናትህ ተው ይቅርብህ፣ ይቅርብህ።
እሺ አማርኛ ችግር የለውም።
አንተ ጥያቄ ከአንተ ጋር አይሄድም። ተው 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 ምንም አይጠቅምህም፣ አይጠቅምህም፣ አይጠቅምህም።
በቃ አንተ ምሁር ነህ። የአንተ እንደው የአንተ accent ራሱ የጎንደር ነው። የጎንደር ነው።
ኤልሳ የኤልሳን ልመልስ።
እሺ፣ እሱን ችግር የለውም።
አንተ ዝም በል፣ አንተ ዝም በል አልኩህ እኮ።
እሺ አይደለም እኔ አንተ ዝም በል።
አንተ ህፃን ነህ እንዴ? እውቀቱ የለህም እንዴ? ዝም በል አልኩህ። ዝም በል።
የኔ ምሁር
አታውራም፣ አታወራም፣
በቃ ተው።
አልተውም አልተውም።
አታወራም፣ አታወራም፣ አታወራም።
ለምን እኔ የምለው መስማት አለበት።
መጀመሪያ ኤልሳ ኤልሳ ይስማ።
በቃ ሰርተህ ብላ። እሺ የሰውን ገንዘብ ዝም ብለህ
አንተ ማታወራማ
ምን አስጨነቀን እናንተ?
አትለምን። ሰርተህ ብላ።
ዘመኔን ሁሉ እዛ የሌባ መንደር ያው እኮ ነው። አቤል አቡናም ይሰርቃል። ዝም ብሎ እየሰረቀ ይበላባል።
ማነው ሌባ?
ቤካም ይሰርቃል። ድራመር አንተም እየሰረቅ ሌባ እናንተም ሌቦች ናችሁ።
Prophet ብለህ ትመጣለህ እንዴ? ማነው የሰጠህ prophet ነትህን?
የሌባ ሌባ ሌባ ሁሉም ሌባ ነው።
ማነው ከማን ነው የተቀበልከው?
ሌባ ስም ሌላም ስም አለው እንዴ?
ነብይ ትላለህ ጭራሽ።
የሌባ ስም ሌላ ስም አለው እንዴ?
ቆይ ቆይ
ኧረ በስመ አብ። አንተ
ሌባ ሌባ ናችሁ እንጂ
ቆይ ቤኪ ቆይ ቤኪ ቆይ
የኢየሱስ ስም አታሳድበን።
ጤና የሌላችሁ ሰዎች ይሄ ኢየሱስ ስላለ እንዳንተ ደግሞ ደፋር የድፍረት ደግሞ ጥግ አይገርም።
ቆይ
ሰርተህ ብላ አንተ።
ሌባ የሌባ ሌባ
በዘይቱ ይዤሃለሁ። ኧረ በዘይቱ ይዤሃለሁ።
የሌባ ሌባ።
በዘይቱ ይዤሃለሁ።
ሶፍት እያስበላችሁ ዘይት እየሸጣችሁ እናንተ ሰውን እኮ አደንቆራችሁ እኮ።
ኧረ ገና ገና ሌላ ነገር ትበላለህ። ሶፍት መች ሶፍት ብቻ ገና ሌላ ነገር ትበላታለህ። እዛ አቤል አቡና ጋር በጣም ብዙ ነገር ትበላለህ። እዛ ካልሲውን ትበላለህ።
ስማኝ
የአቤል አቡናን ካልሲ የአቤል አቡናን ካልሲ ትበላለህ እዛው
እና ወደ ወንጌሉ ተመለስ። ወደ ወንጌሉ ተመለስ።
በተራ
እዛው
ወደ ወንጌሉ፣ ወንጌል ይወድሃል አንተን ወንጌልን ምራ።
አንዴ ቤኪ ቤኪ እስቲ አንዴ
ዝም በል አሁን ለማንኛውም ኤልሳ የኤልሳን ልመልስ።
ዝም በል ግሎሪያ፣ ዝም በል ዝም በል አንተ አታውቅም።
አይደለም ማናችሁም አታወሩ። እኔ የምጠይቀውን ነገር
አንዴ እስቲ በተራ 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 ብናወራ
ዝም በል ዝም በል ተብለሃል እኮ ዝም በል።
እኔ ነኝ የማወራው።
ዝም በል ማለት ማን ነው ዝም በል የምትለው?
እኔ ነኝ የማወራው። እኔ ነኝ የማወራው።
ማን ነው ዝም በል የሚለው?
እኔ ነኝ የማወራው። ቤኪ
ማን ነው የሚያወራው?
ቆይ ቆይ ቤኪ ማን ነው ዝም በል የምትለው?
ሆነህ ነው ዝም በል አንተ።
ጥሩምባ አንተ ለአንተ ማን ነው ዝም የሚለው? ማን ነው ለአንተ ዝም የሚለው? ማን ነው ዝም የሚለው? ምን እዚህ እንዴ? ምን አይነት
አንተ ቆይ፣ እኔ የምልህ prophet አሁን ንገረኝ። ቆይ ቆይ ቆይ
ይኸውላችሁ፣ ይኸው ሰይጣን ይከሳል ሲባል እናንተን በእግር የሚራመድ ሰይጣን አየሁ። ሰይጣን ይከሳል ሲል ድሮ በጆሮ ነበር የሚሰማው። አሁን በአይኔ አየሁ።
ራሱ ይኸው ሰይጣን አንተ ሰይጣን ይዞሃል።
በሁለት እግር የሚራመድ ሰይጣን።
ኧረ prophet ቆይ እሺ፣ እኔ ላውራ።
በተራ አውሩ እስኪ።
መገናኛ እያለ ጠጅ ቤት አገባም።
አንድ ሰከንድ።
ኦ ምቀኛ፣ እኔ ክፍለ ሀገር ነኝ ያለሁት።
ቆይ ቆይ፣ ምቀኛ ቆይ፣ ምቀኛ ቆይ።
አንተ ደግሞ ጠጅና ጠላ ለምዶብሃል። ተው አንተ።
ኧረ ተው። ኧረ prophet ከሁሉ ሰው ጋር እኮ ተጣልተህ እኮ አትችልም። ትንሽ ረጋ ረጋ በል እስኪ። ቆይ አንድ ብቻ እኔ ላውራ።
አንተ አማርኛን አስተካክለህ አውራ እንጂ ወይ በእንግሊዝኛ አውራ።
አሁን አንተ አማርኛ ችግር የለውም።
በእንግሊዝኛ አውራ።
ያንተ በእንግሊዝኛ ላውራ በእንግሊዝኛ እንዳልጀምርልህ ተው።
አንተ የገጠር ልጅ መጥተህ በእኛ ላይ አራዳ ልትሆን ትፈልጋለህ?
በእንግሊዝኛ እንዳልጀምርልህ ተው።
ምን እዚህ ድራመር ብሎ መጥቶ ድራም ነው እንደምትጫወተው?
Please, please stop.
ማንበብ አትችልም። አንተ ከመለመን ውጭ ምን ታውቃለህ? ማንበብ ስለማትችል እኮ ነው።
በሚሰማ ራሱ ምን ለምን ነው
ቤኪ ቤኪ ይኸውልህ በረከትነህ ቤካ
ማንበብ አትችልም።
Prophet
አንተ ይኸውልህ የአቤል አቡና ካልሲ ከምታጥብ ከእኔ ጋር ብታገለግል ይሻላል።
ማንበብ አትችልም።
የአቤል አቡና ካልሲ ከምታጥብ የኔን እግር ብታጥብ ይሻላል።
ምንድን ነው እንደዚህ የምትሰዳደቡት?
ና
በጌታ ስም
ዘይት እየሸቀልክ
ኧረ ተካተው በእናትህ አንድ ቋንቋ ደጋግመህ
እኔ ላውራና
ቆይ እስኪ አንድ ጊዜ በኪ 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 አንድ ጊዜ አንድ ጊዜ
ነብይ ተካ ነብይ ተካ ነብይ ተካ አሁን አንተ ቆይ ቆይ አንተ ይታያል፣ ቆይ ይታያል፣ ቆይ አንተ አሁን የ church መሪ ነህ። እኔ አሁን ቆይ ኧረ አንተ ዝም በል በእናትህ። አንተ እኮ አሁን እየረበሽክ ያለው። እኔ ላውራና ከዛ prophet ተካ ይቀጥላል። እኔ እያልኩ ያለሁት prophet ተካ አሁን የ church መሪ ነህ።
ድራመር ለምንድን ነው የሚዘጋው? ይታያል፣ ያውራ ያውራ ይታያል። ለምንድን ነው የሚዘጋው?
አይደለም እኔ ካወራ በኋላ ሰጠኝ።
ያውራ መብት አለው። ያውራ። ለምንድን ነው የሚዘጋው? ድራመር ለምን ትዘጋዋለህ?
Daddy ሰጠኝ። እኔ አንዴ ብቻ ላውራ። አንዴ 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 ላውራና ከዛ
እንዴ ድራመር ሲያወራ ለምንድን ነው የሚዘጋው? ማን ነው ይታያል ሲያወራ ለምንድን ነው የምትከለክለው?
ታዲያ ሁለታችንም አውርተን እንዴት እንችላለን? እኔ ላውራና ከዛ እሱ ይቀጥላል።
እሱ ያውራ። ቀድሞ ነው የገባው። አንተ ከኋላ ገብተህ እንዴት ታወራለህ?
አይደለም ቀድሞ አይደለም አሁን ነው የገባው እሱ።
አቤል አቡና ይሄን ነው እንዳስተማረ አንተ ይሄ ምን አይነቱ የሆነ ስራ ፈት ነው?
አሁን ነው የገባው። ኧረ ረጋ በል አጭሰሃል።
አንተን እሱ ነው እንዳያስተማረ ምንድን ነው ሁሌ እየመጣ እንደፈለግ ልታወራ የምትፈልገው?
ጋንጃ ምናምን
በቃ ማን ቀባ ልትል አይደለ? ያንተ ጥያቄ እኮ ማን ቀባ ልትል ነው። ይሄን ጥያቄ አልመልስልህም።
አይደለም ማን ቀባ አይደለም።
ማን ቀባ ተው። አንተን ቅራቅንቦ አንተ ልትቀባ ይፈለክ እንደመጀመሪያ ቅራቅንቦ መንፈስ እዚህ ሂድ አንተ የአቤል አቡናን ካልሲ ይጠባ።
የብር ማን ቀባ ማን ቀባ አይደለም።
አንተ ዝም ብለህ እውቀት የለህም።
ኧረ እኔ አቤል አቡና የምትለውን እሱ አላውቅም። ኧረ
ዝም በል አውቃለሁ፣ በደንብ አድርጌ አውቃለሁ። በደንብ አድርጌ አውቃለሁ።
የሚሸጠው
ወደ ቃለ ሕይወት ተመለስ። ወደ
እዚህ ቤት የሌለው ሰው ስም
ክርስቶስ ተመለስ። አንተ
ዝም በል አንተ ደግሞ አንተ ዝም በል።
እስቲ ቆይ አንተ ተካ
አንተ ተው አንተ ተው።
ተመለስ።
አንተ ዝም በል ቤካ። አንተ ዝም በል።
ድሪመር አቤል አቡና የአቤል አቡና ካልሲ አጣቢ ነው አውቀዋለሁ።
አንተ እውቀቱ የለህም። አንተ እኮ ይታየዋል፣ ይታያል፣ ሊያወራ ይፈልጋል።
ኧረ በእናትህ ኧረ እሺ፣ እሺ፣ ነኝ እሺ፣ ቆይ አንዴ ብቻ አንዴ
አንተ ግን ተው።
ወደ ሙሉ ወንጌል ተመለስ። ተካ ከ church ጋር እየጣልክ አንተ ድንኳን እየተከልክ
መጀመሪያ ወደ ኤልሳ አንተ ቤካ ቤካ፣ ስለዚህ አንተ አይገባህም።
ኧረ ጌታ
አንተ ተው።
አይሰጠኝም። አንዴ ብቻ ላውራ፣ አንዴ ብቻ
ደንቆሮ ግን ይገባዋል። ቤካ
ድሪመር እና prophet ዲአር እስቲ አንዴ
ድራመር ድራመር የሰውን መብት ገፈህ አታወራም።
አንዴ ድሪመር ድሪመር አንዴ ድሪመር አንዴ አንዴ
ድሪመር አንተ አታወራም። የሰውን መብት ገፈህ አታወራም።
አፍናችሁ እናንተ አታወሩ።
አታወራም።
ከዛ አንተ ታወራለህ።
ይኸውልህ መጀመሪያ ድሪመር ማይኩን ዝጋ፣ ዝጋ።
አይደለም፣ እኔ ነኝ የማወራው።
ድሪመር ማይኩን ዝጋ፣
አንተ ራስህ ዝጋ፣ ይዝጋ። ሌባ ረጋ በል አንተ።
ዝጋ። አንተ ለቃቃሚ አንተ ደግሞ
ማን ስለሆንክ ነው
በተራ እናውራ።
ልቁምባ ሌባ የሌባ የዘር መንዘሪ ሌባ ነው።
ይሄ እኮ የተቃዋሚ መንፈስ ማነው ሰጥቶ የለቀቀው?
ዘር መንዘሪ ሌባ ነው።
አንተ ድሪመር ድሪመር
ይኸውልህ አንተን የሚገዛ ገንዘብ አለኝ ከፈለግ እግዚአብሔር ምስክር ዘር መንዘሪን
አንተ ድሪመር
ድሪመር እስቲ በተራ እናውራ።
የሚገዛ ገንዘብ አለኝ። ወረኛ ሌባ ይለኛል።
ከህዝብ ዘርፈህ ከህዝብ ዘርፈህ ነዋ።
ደግሞ ድፍረት ጥግ ለቃቃሚ ይኸውልህ
ለቃቃሚ።
ዘይት እየሸቀልክ ነው አንተ ብላ የሰውን ገንዘብ ዝም ብለህ
ነግሬሃለሁ። እግዚአብሔር ምስክር ነግሬሃለሁ። ነግሬሃለሁ።
አንተ ቤኪ ምን ነው ዝም ብሎ የምትጮኸው?
ነግሬሃለሁ።
የሚባለው ምንድን ነው ችግር?
ነግሬሃለሁ።
ሰርተህ አትበላም?
እንዴ
ሰርተህ ብላ።
እስቲ ስርዓት ስርዓት ሶፊ ዝም ትለዋለህ።
እኮ ለእሱ
Find work, bro.
እሺ፣ ስርዓት ይኑር።
ለምንድን ነው በስርዓት የማታወሩት?
ኧረ ስርዓት ይኑራችሁ።
አይደለም አታወራም አንተ።
ስርዓት ይኑር።
ኧረ ተካ
ስርዓት ይኑር። ድሪመር መጀመሪያ ስርዓት ይኑር።
Prophet ኦች ወረሩ።
ስርዓት አውራ። ይሄ ጥሩምባ የሆነ ሰውዬ ከየት መጥቶ ነው የሚያወራው? ሌባ ይላል።
Prophet አንድ ጊዜ
ሌባ የማን ኪስ ሲሰርቅ አየህ?
አንድ ጊዜ
የማንን ገንዘብ ሲወስድ አየህ?
ሌባ ነህ።
የማንን? አንተ ዝም በል እባክህ ቤቄ።
ላይቭ ላይ ወጥተህ
ሄ ዝም በል አንተ ለቃቃሚ፣ አንተ ዝም በል። አንተ ዝም በል።
ምንድን ነው የተቃዋሚ መንፈስ እንዳለ መጣው።
አንተ እውቀቱ የሌለህ ሰው
አንተ በረከት
የማን account ላይ ለጠፍከው አንተ?
ለቃቃሚ ሁላ አንተ ታዲያ የአቤል አቡናን ካልሲ እያጠብክ ልትበላ ትፈልጋለህ እንዴ?
የማን account ላይ ለጠፍከው አንተ?
አትበላትም። እሱም ያባርራል አንድ ቀን፣ እሱም ያባርራል አንድ ቀን።
የማን account ላይ ለጠፍከው እዛ?
ቁም ነገረኛው ነው please፣ ቁም ነገረኛው ነው።
አቤል አቡና ራሱ ካልሲን አያሳጥብም።
ኧረ እባካችሁ
Please ቁም ነገረኛ የተወሰነ ነገር ብንማማር
እግዚአብሔርን ያባራል።
ብዙ ሰው እያያችሁ እኮ ነው። ቢያንስ
ምን እዚህ
የሆነ ነገር ልንማር እንችል ይሆናል።
ስርዓት ስርዓት።
አይደለም።
ድሪመርና ቤት የላካቸው ማን ነው?
አቤል አቡናና ቤካና ድሪመር እናንተ ሁለታችሁ ይኸውላችሁ ጌታ ምስክር አቤል አቡናም ያባርራችኋል።
የሆነ ነገር ቢሆን ልንማማር እንችላለን። በተራ አውሩ please።
አንድ ቀን አንድ ቀን አቤል አቡናም ያባርርሃል።
የለጠፍከው profile ላይ
አንተን አንድ ቀን ያባርርሃል። እሱ ራሱ አቤል አቡና ራሱ አንድ ቀን ይበቃኛል ብሎ ያባርራል።
አይሰጥም። አንተ የጸሎት መስመር ብለህ ትለጥፋለህ እንደ የስልክ ቁጥር
አንተ አትጠቅመኝም ብሎ ያባርራል።
የጸሎት መስመር ብለህ ነው የለጠፍከው።
ምክንያቱም አንተ ለኢየሱስም አትጠቅምም፣ አቤል አቡናንም አትጠቅምም። እሱም ያባርራል አንድ ቀን አንተ።
የጸሎት መስመር ብለህ የለጠፍከውን ቁጥር አንሳ አንሳ። አንተ እዛ
አውቃለሁ በደንብ አድርጌ። በዛ ደውል እናውራ እስኪ። በዛ ደውል፣
አንሳው ቁጥርህን።
በዛ ስልክ ደውልልኝ። ወንድ ከሆንክ ደውልልኝና እናውራ።
ገንዘብ ሊሰጥህ ነው። ገንዘብ ሊሰጥህ
አዎ። በስልክ ደግሞ ገንዘብ ይኸውላችሁ፣ ውሸታም ሌባ መሆናቸውን በዚህ ወቁ። በስልክ ገንዘብ የትኛው ገንዘብ ነው የሚገባው? በስልክ ሌባ እንደሆናችሁ የምታውቁት በዚህ
በውስጥ አናግረኝ እያልክ እህቶቻችን የምትዘርፈው አንተ እኮ ነህ።
ሌባ የአቤል አቡና አሽከሮች፣ የአቤል አቡና አሽከሮች፣ አሽከሮች
አንተ እኮ ነው የምትዘርፈው። ወየ ድሪመር
አንዴ ብቻ።
አቤት በሉ፣ አቤት በሉ አሽከሮች፣ አቤት በሉኛ አሽከሮች፣ የአቤል አቡና አሽከር አቤት በሉኛ።
ህዝቡን
አንተ በውስጥ አናግረኝ እያልክ
የአቤል አቡናን አሽከር
አንድ ጥያቄ
አንሳው፣ እዛ አንሳው ቁጥር።
የአቤል አቡናን አሽከሮች አቤት በሉኝ አንድ ጊዜ አቤት።
በተራ በተራ
Guys፣ እዚህ ጋር ያላችሁ 300 ምናምን ሰው አላችሁ።
ቆይ፣ ስማኝ።
Profile ላይ የባንክ account ነው ያስቀመጠው።
የአቤል አቡና የአቤል አቡና አሽከር ሰዎች የአቤል አቡና አሽከሮች አቤት በሉ እስቲ።
የባንክ account ነው ያስቀመጠው እዛ።
አቤት በሉ እስቲ።
ኧረ ቤኪ በእናትህ ተረጋጋ።
አቤት በሉልኛ አንድ ጊዜ።
የባንክ ቁጥር አንሳው፣ አንሳው የባንክ account ህን።
ቤኪ አቤት
ቤኪ
ኧረ
አንዴ ብቻ
ይሄ ምን አይነቱ ነው? ምን አይነቱ ይሄ ምን አይነቱ የሆነ ዳዲ አንተ አስገብተህ ነው እውቀት እንኳን የሌላ ሰዎችን አስገብተህ እኛን እንትን የምትለው።
ይታያል።
ድሪመር mute አድርግ።
ይሄ ምን አይነቱ ነው የምታስገባው?
እኔ ነኝ የማወራው።
እንዲህ አይነት ሰው ምንድን ነው የምንማረው?
ድሪመር እኔ አወራለሁ የምትለው ድሪመር mute አድርግ፣ mute አድርግ በጌታ።
ማናችሁም አታውሩ። አንተ ራስህ mute አድርግ። እኔ ነኝ የማወራው። ቀስ በልና እኔ ካወራሁ በኋላ
ቆይ ምንድን ነው ድሪመር እና
ድሪመር ምንድን ነህ አንተ? ቆይ ክርስቲያን አይደለህ?
አይደለም፣ አንተ ነህ ክርስቲያን መሆን አለብህ። እኔ ቀድሜ ስለገባሁኝ እኔ ነኝ የማወራው። ዝም በሉና
እኔ እኮ ቆይቻለሁ ዝም ስላልኩ ነው።
ይታያል ይታያል። ቆይ አንዴ ያውራና እሱ እናዳምጠው። አውራ
እሺ፣
እሺ፣ እኔም ዝም አደርጋ እኔም mute አደርጋለሁ፣ ግን ድሪመር ያውራ፣ ሌሎቻችሁ በሙሉ mute አድርጉ።
ድሪመር አናግር። ድሪመር የሚባል ሰው አያወራም፣ አያወራም።
አንድ ጊዜ
ድሪመር አያወራም።
ስማኝ፣
አንድ ጊዜ ሌሎቻችሁ mute አድርገን ድሪመር እንስማው።
እናግራታለን እንጂ አታወራም። ድሪመር መቼም አታወራም።
ኧረ mute አድርግ፣ ስነ ስርዓት ይኖር።
መቼም አታወራም። አይ ዝም በል። ስነ ስርዓት አንተ የምታስተምረኝ ጥሩምባ ስነ ስርዓት የምታስተምረኝ አንተ ነህ።
አዎ፣ አንተ
ሌባ ነህ ሌባ። አካውንትን አንሳ እዛ
ሌባ ይለኛል። ሌባ ነኝ። አዎ ሌባ ነኝ ነኝ ነኝ። ምን ታመጣለህ?
እሺ በቃ ሌባ ብለህ ቆይ፣ ሌባ ብለህ ቆይ ሌባ ነህ አይደለ?
ምንድን ነው የምታመጣው? ነኝ እሺ ሌባ ነኝ።
ሌባ ብለህ አሁን አትናደድ። በቃ ሌባ ብልህም አትናደድ።
እቸቸቸ
በቃ ሌባ ብልህም አትናደድ።
ድሪመር ይኸውልህ፣ ድሪመር ቀኑን ሙሉ አታወራትም።
ሌባ ነኝ ብለህ
ቀኑን ሙሉ አታወራትም። ይኸውልህ እኔ እናንተ እንፋጠጣታለን
ሌባ ነኝ ብለሃል እኮ። ሌባ ነኝ ስላልክ ሌባ ብልህም አትናደድ።
እኮ አንተም ሌባ ነህ፣ ሌባ ነህ። አንተም የከልሲ አጣቢ ከሆንክ አሜን በል። አቤት በለኛ።
ሌባ ነኝ ብለሃል።
አንተም የአቤል አቡና ካልሲ አጣቢ አቤት በለኝ፣ አቤት በለኛ።
እሺ
የአቤል እሺ ብለሃል። አዎ እሺ ብለሃል። ጎበዝ ጎበዝ ጎበዝ።
እሺ በቃ አሁን አንድ አስወራኝ።
በቃ አሁን ደግሞ አቤት በል።
አንድ አስወራኝ።
አሁን አቤት በል ደግሞ።
በቃ አቤት አልኩልህ አይደል?
አቤት በለኛ።
እሺ አሁን አንድ አስወራኝ።
አቤት በል። የአቤል አቡና ካልሲ አጣቢ አቤት በለኝ።
አቤል አቡና ሄደህ ካልሲው የምታጥብ ከሆነ አንተ ራስህ አቤት በል።
አቤት። ካልሲ አንተ ነህ እኮ የምታጠበው። እርግጠኛ ነኝ አንተ ካልሲ አጣቢ ነህ።
አቤት በለኝ።
ቅርብ ጊዜ ያወራሃል አንተን። አቤት በለኛ ምን ችግር አለው?
አቤት በለኝ።
አቤት በል።
እንደ ቅዠት የምትፈራው ከሆነ ሄደህ ካልሲውን እጠብ።
አቤት በል። አዎ።
እኔ አልፈራም።
የአቤል አቡና
አቤት በል። እንደ ቅዠት እየፈራኸው ከሆነ ሂድና ካልሲውን እጠብ። እኔ ግን አልፈራውም። ለዛ አላቆምም። እሺ
አቤል አቡና የ50 ብር ካልሲ ማነው ካርድ አስሞልቶ ካልሲ ያሳጥባል።
ይኸውልህ ድሪመር
ሂድና እጠብለት።
ካልሲ ያሳጥባል። አንተን
በወንጌል አትነግድ አንተ፣ በወንጌል አትሸቅል።
ወይ አሃ ማለት የአቤል አቡና ካልሲ ባጥብም ችግር የለውም በገንዘቤ ስለሆነ ነው የምትለው።
ወንጌል አታሰድብ።
ሂድና እጠብ፣ ሂድና እጠብ።
ይሻላል።
ብቻ አይደለም
የአቤል አቡና
በወንጌል ከሚሸቅል ይሻላል።
ሙሉ
እሺ
ይሻላል። ጎበዝ ቤካ አምኗል ማለት ነው። አይታል አሁን
ይሄ ግን የተቃዋሚ መንፈስ ቤኪ
አዎ፣ በወንጌል እየሸቅ
ስማ፣ አንተ ቤኪ።
አምናል አምናል አምናል። አንተ ጎበዝ ጎበዝ ጎበዝ።
አንተ ቤኪ ጆሮ የለም እንዴ? አሰማም
ቤኪ አትበል እንጂ አንተ prophet prophet ቤኪ አትበል።
ዝም በል አንተ ማነው የሰጠህ prophet ብሎ?
ምን ትለዋለህ መሰለህ?
ስምህን ማነው የሰጠህ?
ምን ትለዋለህ መሰለህ? አንተ ካልሲ አጣቢ በለው፣ ካልሲ አጣቢ በለው እንጂ ለምን
ለምን አንድ
እሺ ካልሲ አጣቢው አቤት በል።
ቤኪ ትለዋለህ? አዎ እንደዛ ብለህ ጥራው። ካልሲ አጣቢው የአቤል አቡና ካልሲ አጣቢው
አቤት በል ድሪመር ካልሲ አጣቢ ሲባል አቤት
እየሸቀልክ አንተ ምን ትላለህ? አትሸቅል በወንጌል።
እዛው እንደዛ ነው የሚባለው።
ነውር ነው።
አታሳድብ።
ምን አገባ እኮ ነው፣ እንሸቅላለን። ምን አገባ አንተ? ቆይ፣ ምን አገባ?
ወንጌል እኮ ህይወት ነው።
ምን አገባ አንተ? እኔ ህይወት ነው።
ወንጌል እኮ ህይወት ነው።
አንተ አቤል አቡናን እየተከተልክ ገደል እንዳትገባ። ህይወት ነው። ፔፔ አቤል አቡናን አትከተል፣ ክርስቶስን ተከተል።
Prophet
ምን ያደርግልሃል አንተ?
እንደዚህ ነው በጉልበት እንጂ አሜን የምታስብለው።
አይ አቤል አላስባልኩም፣ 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 አላስባልኩም። ይኸውልህ አንተ ሌባ አልከኝ፣ አቤት አልኩ። አንተ ደግሞ የአቤል አቡና ካልሲ አጣቢ ስል አቤት በለኝ።
ትክክል። ስሙ ሲጠራ አቤት ማለት አለበት።
አቤት በለኝ። አንተ ስም ሲጠራ አቤት በለኝ።
አሜን እያስባልክ
እኔ ሌባው አልከኝ፣ አቤት አልኩ። ሌባው ስትለኝ ድራመር ስመኝ በደንብ፣ ሌባ አልከኝ፣ አቤት አልኩ። አንተ ደግሞ የአቤል አቡና ካልሲ አጣቢ ነኝ ስል አቤት በለኝ።
አንድ ጊዜ Prophet ተካ፣ አንደኛ ነገር አቤል አቡና እዚህ ጋር የለም።
በለኝ፣ አቤት በለኝ።
ሁለተኛ ነገር በቃ የእሱን ስም ባጠረው አሁን ምንም እሱ በሌለበት
የእሱ ካልሲ አጣቢዎች እኮ ናቸው ያስቸገሩት እኮ እውነት ለመናገር።
አይ አይመለከት፣ እሱ ምንም አላረገም። አይደለም።
ካልሲ አጣቢዎች እያወሩ ፓፓ እኛ እንደዚህ የምንበልሽ
በቃ እንደዚሁ ካልሲ አጣቢዎች በላቸው። አቡና ምን ያርጓችሁ?
ይጠየቁ፣ ጥያቄ ይጠየቁ።
እና ካልሲ እሺ፣ የማን ካልሲ ያጥባሉ እንበል?
ዳድዬ
እሺ ዳዲ፣ የማንን ካልሲ ያጥባሉ እንበል? እሺ ስሙን ሰውየውን ካልጠራን
አሁን አቡና መጥራት ምን ይጠቅማል? ነገር እስኪ ምን ይጠቅማል? ነገር
የማን ካልሲ ያጥባሉ እንበል?
እሱ ቤት አጠፉማ እሱ
እሺ የማን ካልሲ ነው የሚያጥቡት?
መብታቸው አይደል ታዲያ?
እሺ ቆይ ቆይ፣ እሺ ፓፓ ፓፓ እሺ ቆይ ፓፓ ያንተን ካልሲ ቢያጥቡ
ቤኪ እሱ ቤት አጠፋም እሱ ነው የሚልከው እናውቃለሁ።
ፓፓ፣ አንድ እድል ስጠኝ። ፓፓ፣ አንድ እድል ስጠኝና አንዴ ዳዲ ዳዲ አንዴ እድል ስጠኝና
የፓስተር ሶፊን ካልሲ ያጥባሉ እንበል? እሺ ስሙን ስሙን ነው የምንለው። ድሪመር ዝም በል አንተ። ድሪመር ዝም በል።
ድሪመር በአማርኛ ካላወራ እንዳሰማ ድሪመር በአማርኛ አውራ።
ድሪመር በእንግሊዝኛ አውራ። እሺ በእንግሊዝኛ አውራ አንተ። ወይ ደግሞ
በእንግሊዝኛ ጀምሬ ማለት ነው። አፈር ድሜ በልታችሁ ከዚህ እንዳትወጡ። ስለዚህ
አፈር ድሜ ራስህ ብላ ጥሩምባ፣ አፈር ድሜ ራስህ ብላ እዛ ጥሩምባ ደግሞ
ኧረ ቢያንስ prophet
ተጠየቅ ና ወንድ ከወንድ ተጠየቅ። ጥያቄ እንጠያየቅ።
ማ አትመልስም፣ አትመልስም።
ና ተጠየቅ። ወንድ ከወንድ
ካልሲ አጣቢው አትመልስም፣ አትመልስም።
እውቀት ላይ ነው አይመልስም።
ይኸው በቃ ይሄ ነው የምታውቀው፣ ሌላ ነገር የለም የምታውቀው።
ካልሲ አጣቢው ተራ በተራ አድርገው።
ትንሽ ዳቦ ይኸውልህ ቤኪ ዝም ብለህ የሆነ ትንሽ እንደ ዳቦ እንደ ውሻ
ዝም በል አንተ። ይጠየቅ ታካ ይጠየቅ።
እንደ ውሻ ዳቦ ሲጣልልህ
ዝንብ ነው። ይኸውልህ ቤካ ማለት ዝንብ ነው። እንደ ዝንብ ነው የሚቆጥረው አንተን። እኔ እንደ ሰው
አንድ ደቂቃ ብቻ
ኑ ተጠየቁ፣ ኑ ተጠየቁ ወንድ ከሆናችሁ።
መጀመሪያ mute አድርጉ። እሺ mute አድርጉ። ተጠየቁ የምትሉ ሁላችሁ mute አድርጉ።
ወይንም ደግሞ ለመሰዳደብ prophet
Mute አድርጉ። እሺ ሁላችሁ።
ቆይ prophet ኦች ይብቃቸውና አንድ ብቻ ላውራ እኔ አንድ ደቂቃ።
ምንም በአማርኛ አውራ፣ በአማርኛ
ይብቃ። ምንም ፍሬ የሌለው ነገር ስለሆነ ይብቃ። ሶፊ
ሶፊ አንዴ አንዴ
ድሪመርም ዝም በል፣ prophet ኦችም ዝም በሉ።
ጎሳዬ
ርዕስ እናውራ።
ሉዓላዊ ቆይ፣ ሉዓላዊ ቆይ፣ እኔ አሁን ከቅድሙ ጀምሬ እነዚህ ጠንቋዮች ሊያስወሩኝ አልቻሉም።
ስማ ድሪሞ፣ ድሪሞ፣ ስማ ድሪሞ። ቆይ ስማ፣ አንተ ካልሲ አጣቢ ስትባል ጠንቋይ ስትል ይኸውልህ፣ ካልሲ አጣቢ ስትባል አቤት ማለት አለ ስም ስለሆነ ማለት ነው።
እኔን አስወሩኝና አንዴ ቆይ፣ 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 ቆይ እኔ ቆይ፣ እሺ፣ እሺ፣ አሁን እሺ፣ አሁን አንተም ደግሞ አሁን ላይ ማለት ነው ካልሲ አጣቢም ቆይ፣ ካልሲ አጣቢም ፓንቲ አጣቢም የፈለግከውን ብለህ ታወራለህ።
ቆይ ካልሲ አጣቢ አቤት በል። እሺ፣ አቤት በል።
እስከዛው ግን እኔ አንዲት ደቂቃ ብቻ ላወራና ከዛ ከእኔ ቀጥላ
እኮ ካልሲ አጣቢ ስትባል አቤት በላ።
እ?
ካልሲ አጣቢ
ኧረ ጌታ የማን አንተ ህዝቡን ካልሲ ታሳጥባለህ ነው?
ድራ የማን ካልሲ ነው? የማን ካልሲ ነው? ሰውየውን ጥራ ስሙን። የማን ካልሲ የራሱ ነው ወይስ የማን?
ሶፊ ስሟ ትጥሩ ብሏል። ካልሲ አጣቢ ያውቃል የማን እንደሆነ። ካልሲ አጣቢ ሲባል
ተዋቸው። እነዚህ ምንም confidence የላቸውም።
አሁን
ከመለመን ውጭ ምንም አያውቁም።
እነዚህ አይደለም እነዚህ
ማንን ነው የሚያስተምረው እዚህ ጋር?
የሚያወሩት ዓላማ የሌለ
ወይም ደግሞ ነቢይ ናችሁ፣ ግን የምታወሩት ለማን ትምህርት የምትሰጡት ማለት ነው?
እዚህ ጋር አምስቱን ብቻ
ማን ነው ከእናንተ እውቀት የሚቀስመው?
ቆይ ቆይ
ቆይ እናንተ
አንተ
ኧረ አሁን እየገባችሁ ሁላችሁም አትበጥብጡ። ጌታን ፍሩ። አንድ ብቻ እኔ ላውራና ከዛ prophet ኦች ደግሞ ትቀጥላላችሁ። አሁን እኔ አንዴ ላውራ።
ምን የምታወራው? ይኸውልህ ካልሲ አጣቢ አቤት ማለት አለብህ።
መቼም አታወራም። መቼም አታወራም።
ኧረ እናንተ ውስጥ ቆይ ጅልነታቸው ከአይምሯችሁ ወጥቷል።
አፈር ደቼ
ካልሲ አጣቢ
አናቲ ላይ ያለውን ቅማልን አራግፍ። መጀመሪያ ቅማልን አራግፍና አውራ።
በልክ ላውራ።
መጀመሪያ ቅማልን አራግፍና አውራ። ከዛ በኋላ እናወራለን።
ኧረ አንተ ቅማላም እየዘረፍክ
ሌባ ሌባ ብለህ ሌባ ብለህ እኛን ሰድበህ ከዛ በኋላ ታወራለህ።
አንተ በሰው ገንዘብ
አናቲ ላይ ያለውን ቅማልን አራግፈው መጀመሪያ። ቅማላሙላ።
እጭ ቤክ የምትባለው አንተ ዝም በል። ዳቦ ሲወረወርልህ ዝም ብለህ እንደ ውሻ መጮህ።
ኧረ አንድ አስወሩኝ አንዴ።
እቃወማለሁ በአደባባይ
አዎ ድሪሞ
Prophet ኦችን እቃወማለሁ።
ሌባ ስለሆንኩ እኮ
ቆይ አንዴ ላውራ አሁን።
ሌባ ነህ።
ካልሲ አጣቢ ስትባል
Prophet ኦችን እቃወማለሁ የምትሉ ሰዎች እኛ prophet መሆናችን በምን አውቃችሁ? እኛ እኮ ስሙን ስለጥፈን ነው የመጣነው።
ይኸው ለጥፌ ስሜ ላይ ለጥፌ
ምን አገባችሁ? ስምና ፋራ አንተን መሸወድ እንደዚህ ይችላሉ። ከፈለኩ ፋራ መሆኔን ይኸውልህ፣ ፋራ መሆኔን እንደዚህ አንተን በቀላሉ መሸወድ ይችላሉ።
ስለለጠፍክ ነው እንደ prophet የምትባለው?
ስለዚህ አልፋ
አየህ ፋራነትህን። ግን አቤል አቡና የሚባል ሰው ይኸውላችሁ መከተልን ትተዋላችሁ።
ታዲያ prophet ብለህ ለጥፈህ prophet ኦችን ለማሰደብ ነው።
አይደለም daddy።
አይ ምን አገባ? ይሄ እኮ የኔ system ነው። ምን አገባ?
Prophet ተካ no አልሰማህም።
ይሄ እኮ የኔ ነው።
በቃ እስካሁን ቁጭ ብለን ሰምተንሃል።
ይሄ የኔ system ነው። System ነው። በቃ ሌባን
ቆይ
Prophet ካልሆ አትሳደባ፣ አትሳደባ፣
ሌባ ብሎ መቀበል ቀላል ነው።
የተናገረው እኮ ነው የተናገረው ነው።
የኔ መሰደብ ቀላል ነው።
አትሳደብ። Prophet ብለህ ለጥፈህ በአማኙ ስም በጴንጤ ስም አትሳደብ፣
አንዴ በስርዓቱ አናወራም።
አይ
አትሳደብ።
ምን እናንተ ዳቦ
እሳደባለሁ። ምን ችግር አለ?
እንድትሳደብ
እሳደባለሁ። ለምንድን ነው እንትን የሚሉት?
ምናምን እያላችሁ
Prophet የሚል ኦርቶዶክስ ውስጥ የለም።
እንደፈለጉ ሲሳደቡ አይቻልም።
Prophet የሚል ሙስሊም ውስጥ የለም።
አአ ይኸውልህ፣ የለም የለም፣ ሉዓላዊ ሉዓላዊ ይኸውልህ ምን አለ መሰለህ፣
Prophet የሚል ፕሮቴስታንት ውስጥ ስላለ አንተ እንድትሰድብ ወክለህ ጴንጤው እንድታሰድብ አንፈቅድልህም።
አንተ ትፈቅዳለህ። ወደህ ነው እንደምትፈቅደው። ለምንድን ነው
No, አንፈቅድልህም። ወይንም ራስን ግለጥ።
ይኸውልህ እንደዚህ የሚሳደቡትን ለመያዝ ነው ያደረኩት።
በጌታ በኢየሱስ ራስን ግለጥ ነው የምልህ።
ቆይ
ግለጥ፣ በናዝሬቱ በኢየሱስ ስም ራስን ግለጥ።
እኔ Prophet ተካ እባላለሁ።
ግለጥ ራስን።
ቆይ
Prophet ተካ እባላለሁ። እሺ ገለጥኩ። ይኸው
እሺ ቆይ አሁን Prophet ተካ
ስለዚህ Prophet ተካ ሆነ ፕሮቴስታንቱን አታሰድብ ነው የምልህ።
Prophet ተካ Prophet ተካ
እሱ ምንድን ነው ያሰደበው? የሚሳደበው የአቤላ ቡላ ቡችላ ናቸው የሚሳደቡ ሁለቱ።
Prophet ተካ
ቁም ቅማላ ምናምን እያልክ አደባባይ ላይ ብዙ የሚታዘብ ሰው ባለበት አትሳደብ ነው የምልህ እኔ።
የአቤል አቡና ቡችላዎች ሲሳደቡ አለቃቸው። እሺ እኔ አልሳደብም። እኔ አልሳደብም።
አዎ በሱ ምክንያት እኮ ነው ንግድ የቀነሰው ለአንተ።
እሺ ሉዓላዊ ሰምቻለሁ። ሉዓላዊ እኔ ተቀብያለሁ። ሙሉ በሙሉ ተቀብያለሁ።
ንግድ ቀነሰ ስራ።
ሉዓላዊ እኔ ተቀብያለሁ።
ቆይ Prophet አሁን እኔ ላውራ።
ድራመር ድራመር ምን አለ መሰለህ አንተ አሁን ይኸውልህ ድራመር ይኸውልህ
አሁን አንዴ ድራሜር አይደለም ድሪመር ብለህ ጥራ። ድራሜር አይደለም ድሪመር ብለህ ጥራ። ምሁር አልነበርክ እንዴ?
ድራመር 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 ይኸውልህ አንተ አሁን ድራመር
ከመቼ ጀምሮ ጠፋብህ?
Prophet ካልሆንክ ሁለት የጸሎት መስመር የሚሉ
ድራመር ስማኝ ድራመር
ድሪመር በል ድራመር አይደለም ድሪመር በል።
ስልክ ቁጥሮች አሉ profile ላይ bio ላይ
ደውል ደውል እስቲ በዛ ስልክ እኔን ስታገኝ ታያለህ። እኔን አታገኘኝም ጌታ እኔ የሌላ ሰው
አዎ አዎ።
እና አሀ በሌላ ሰው ነው ሌላ transfer ነው የምታደርገው ለሌላ ነቢይ ትንቢት ለሚናገረው ነው ስልክ የሚያነሱት እነሱ ናቸው።
ስልክ ነው። ሉዓላዊ በደንብ ስማኝ እንጂ አንተ ጠዋት በግራ ጆሮ ነው የተነሳው።
አንተ ዝም ብለህ ፎቶውን ብቻ ነው። ቅድም እኮ ነው ጠርጥሬያለሁ።
ስማኝ መጀመሪያ በግራ
መነጽሩና ጸጉሩ ኮቱ ነቢይ ይመስላል ብያለሁ። እና በሌላ ነው የምታስነሳው ማለት ነው።
አይ ሰው ይኸውልህ ስልክ ይኸውልህ ሌላ ሰው ጋር ነው፣ አገልጋዮች ናቸው እዛ የሚጸልዩ አሉ።
Prophet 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 አዎ፣ አንተማ ገና guard ኦችም አሉ እኮ ከስር።
እኔ ጋር አታገኙም። ተው ሉዓላዊ እንደዛ ነው።
ቆይ Prophet ቆይ ሌሎቻችሁ mic እንዳትከፍቱ።
ዝም በሉ በጌታ በጌታ እኔ ተሸማቀቅኩ በእናንተ ምክንያት በኢየሱስ ስም ስራቸው ይፈረስ ከእናንተ።
ሌሎች ኧረ አሁን ነው ገባችሁ፣ ዝም በይ። ኧረ አሁን ዝም በይ። አሁን ኧረ አንቺ ቆይ እስቲ ቆይ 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 አንዴ አንዴ አሁን ነው ገባችሁት።
ሶፊ ሰላም ነው ፓስተር ሶፊ እንዴት ነህ? ሰላም ላንተ ይሁን።
በጌታ ፓስተር ቆይ አሁን ነው ገባችሁት። እኔ ላውራና ከዛ እናንተ በፈለጋችሁት አንቺ ታወራላችሁ።
አይ ድራመር ድራመር ተው እንጂ ድራመር ተው።
ፓስተር ሶፊ
ቆይ Servant ቆይ
የሚገባውን ሁሉ ለመምራት ትፈልጋለህ እናንተ። ማን መሪ ያደርጋል?
Servant ቆይ እኔ ሀሳቤን ብቻ ልግለጽና እኔ ሀሳቤን ልግለጽ።
ከየት መጥተህ ነው አንተ መሪ የምትሆነው? መሪ መሆን አትችልም። ሰው ሁሉ በአንተ ምክንያት ወጥቶ ወጥቶ ሄዷል።
አንተ እኮ ነው አሁን አምባገነን
ወጥቶ ወጥቶ ሄዷል። አሃ
መሪ አይደለም መሪ
ሰላም በለኝ።
መሪ አይደለም አንተ የቤቱ ባለቤት ያው ቁጭ ብሎ እያየ ነው።
አንድ ጊዜ ሰላም በለኝ ሶፊ እባክህ።
አንተ ግን ዝም ብለህ መሪ ለመሆን ትፈልጋለህ እንዴ? እዛ አቤል አቡና ጋር ሄደህ መሪውን ሂድ እዛ እግሩን እያጠብክ እዛ መሪውን ከፈለክ እኛ አንሰጥህም።
አንተ እኮ ነህ ቤቱን እየበጠበጥክ ያለው Prophet።
እዚህ
አይ እግር ግን በእንግሊዝኛ ምንድን ነው? አይደለም እግር በእንግሊዝኛ ምንድን ነው?
ዘይት የሚገዛ ሰው ቀነሰ እንዴ?
እግርና አፍን እኮ ለይተህ ነው ምን እዚህ ሆን ብሎ ሰውን ለመሳደብ ማለት ነው።
እንዴት ላውራ? እንዴት ላውራ? ተቃጠልኩ በጌታ በጌታ።
አውሪ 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 እንደውም አንቺ አውሪ ተባረክ።
እስኪ ትንሽ ለእኔ ጊዜ ስጡ በጌታ።
ዘይት ግዢ ከተካ ከተካ ግዢ በዘይት።
አውሪ አውሪ የጌታ ልጅ ተባረክ ተባረክ ቀጥይ። የጌታ ልጅ ቀጥይ።
በጌታ እስኪ ዝም ብሉ እና እኛ በእናንተ ምክንያት እኮ የምር ተሸማቀቀን እና አማኝ እንዴት አደባባይ ወጥተን እንሰዳደባለን?
አሁን ዝም በይ። ራስሽ ዝም በይ እስኪ። ቆይ ቆይ
በጌታ ተመካከሩ እስኪ ከቻላችሁ ተመካከሩ።
ቆይ ቆይ ኧረ ቆይ እስኪ ቆይ አሁን እኮ
እንደዚህ አትሰዳደቡ እንዴ!
ቆይ ይላል እንደ ድሪመር ስማ እንጂ ምንድን ነው
ፓስተር ብላችሁ ለምን ተጽፏችኋል? መጀመሪያ
መመካከር አይፈልግም።
አሁን እኮ
ተካ ከሰው ገንዘብ ፈልጎ ነው።
ድራመር ድራመር ስማት እንጂ ምንድን ነው?
እሺ አትሰዳደቡ። በቃ ዝም በሉ እስኪ ቀስ በሉ እስኪ እና
ድሪመር በል ድራመር አይደለም ድሪመር በል
ድራመር ለምንድን ነው የሚለው?
ምን ብለን እናውራ?
ድራመር ነው የምልህ አንተ ድራመር ራሱ መጫወት ድራመር
ድሪመር በል ድራመር አይደለም።
ኧረ ኧረ ጌታ ሆይ አንተ
በደንብ ስማ። ልጅቷ እኮ ታወራለች።
እየበጠረደ
ቶሎ ና ወደኛ።
አይ
ቆይ እስቲ
ኢየሱስ
እኛ እግዚአብሔር ሰዎች አይደለንም።
ቆይ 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 እግዚአብሔር
ስድ ይኸውልህ ሰዎች ሲያወሩ ድራመር ድራመር mute አድርግ እስኪ አንዴ ድራመር
ድራመር አይደለም ድሪመር ብለህ ጥራ።
እስካሁን ጠብቅ ያለው ልሂድ። ጌታ ይባርካችሁ በሙሉ።
ድራመር ነው። ኧረ ለምን ድራመር?
እዚህ አገልጋይ ናቸው አይደል?
ሰዎች ቁጭ ብላችሁ የምትሰሙ እግዚአብሔር
ቆይ ቆይ
እሺ ስሙ፣ mute አድርጉ፣ mute አድርጉ ሁላችሁም።
ቃል
እሺ ይኸው mute አድርጉ፣ mute አድርጉና ድራመር ዝም በል እንጂ አንተ ድራመር አንድ አፍታ እስኪ ዝም በል በኢየሱስ።
ቆይ ግሎሪ አይደለም ቆይ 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 አንተ ራስህ mute አድርግና እኔ ድራመር አትበል፣ ድሪመር በል። ድራመር አትበል።
ሰው ያውራል እንጂ ፓስተር አለ፣ ይህ ሉዓላዊ አለ፣ ሌላም ሰው ያወራል እንጂ አንተ ዝም በል።
አይደለም አያወሩም። እኔ ነኝ ቀድሜ የገባሁት። እኔ ነኝ ቀድሜ የገባሁት።
ድሪመር እስኪ አንድ ጊዜ እንስማ፣ እንደማመጥ
እኔ ነኝ
ኧረ በስመ አብ።
እንደማመጥ ትላልቅ ሰው ነው
አይደለም አንደማመጥም፣
mute አድርግ፣ mute አድርግ፣ mute አድርግ፣
እንደማመጥ።
አንደማመጥም። እኔ ነኝ
mute አድርግ ድራመር mute አድርግ።
ሶፊ ሰላም ሰላም ላንተ ይሁን።
አይደለም አንደማመጥም። አይደለም servant ቆይ servant ተረጋጋ።
ቆይ የድሪመር ድሪመር ነው።
አይደለም ማናችሁም አታወሩም።
እኔ ላወያይ።
እኔ ካወራሁ በኋላ ነው የምታወሩት።
ቆይ ቆይ ድሪመርን እንጠይቀው።
አዎ ድሪመር ያወራና ከዛ ታወራለህ።
Servant አንዴ ድሪመር ሀሳብ ባጭሩ።
እባክህ መልስ ስጠን።
አይደለም አዎ ባጭሩ 5 ሰከንድ 5 ሰከንድ
አንተ ብታወራ ሰላም ይሆናል።
ቆይ ሰርቫንትና የጌታ ልጅ አንዴ ስሙ።
ቆይ አዎ 5 ሰከንድ ቆይ አሁን አሁን ምን መሰላችሁ?
ሰርቫንትና የጌታ ልጅ አንዴ ስሙ። ድሪመር ሀሳብን አንድ ደቂቃ ቁጭ አድርግ።
ቆይ ቆይ እሺ። አሁን prophet ቅድም እኔ ሲገባ ዝም ብሎ ቆይ servant mute አድርገው። ቅድም እኔ ሲገባ አላወቀኝም አያቀኝም።
ድራመር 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 አላናግርህም፣ አንተን አላናግርህም፣ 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 አላናግርህም።
ቆይ
ሉዓላዊ ስለሚያወራ ነው። ሉዓላዊ ስለሚያወራ ነው የለቀኩት። አንተን አላናግርህም። ቀንን ሙሉ አንተ
ድሪመር የሚለውን እናዳምጥ።
ዝም አይቻልም፣ አይቻልም።
ድሪመር የሚለውን
ይኸውልህ ሉዓላዊ ሌላም ሰው ሲጠይቀኝ ነበረ። አይቻልም። ድራመር ቀኑን ሙሉ አያወራትም፣ ሌሊቱንም አያወራትም። ለመሳደብ ለኛ ጊዜ ነቢያትና ፓስተሮች አንተ ዝም በል ቤካ፣ ቤካ ዝም በል አንተ።
ዝም በል እስቲ።
ይኸውልህ አደጋ ውስጥ እንዳትገባ እግዚአብሔር ምስክር።
ዲክታተርነት
ዝም ብለህ ሰው ላይ እንደፈለክ እያወራ ችግር ውስጥ እንዳትገባ።
እንዲህ በዛቻ ነው የምታሳምነው።
ይሄ ምን አይነት ሰው ነው?
ስለሆንኩ እኮ ነው ጠንቋይ የምለው።
ዝም በል እሺ፣ ዝም በል አንተ።
እሺ፣ አሁን ስማኝ፣ ከዛ በኋላ
ይሄ ጤና የለውም እንዴ?
ምንድን ነው? ቆይ
እኔ ከጨረስኩ በኋላ ስማኝ፣ እኔ ከጨረስኩ በኋላ
ጤና የለውም እንዴ? ምን አይነቱ ይሄ ቤካ የሚባለው ይሄ ቤካ ነው ቤኪ ነው ስሙ ራሱ።
ስማኝ አንተ ቆይ Prophet አሁን እኔ
ይሄ ምን አይነቱ ልጅ ነው? በኢየሱስ ስራ ክፍረስ መንፈስ
አንድ ደቂቃ ድሪመር ያውራ፣ ከዛ ትቀጥላለህ አንተ። ድሪመር ቀጥለው።
ሉዓላዊ እኔ ለአንተ ነው ጊዜ የሰጠሁት። ሉዓላዊ ድራመር ለምንድን ነው የሚያወራው?
አይደለም። ቆይ ስማኝ፣ እኔ ካወራሁ በኋላ እኔ ከጨረስኩ
አሁን ገብቶ አሁን ገብቶ ለምንድን ነው የሚያወራው?
ጠንቋይ ስለሆንክ እኮ ነው።
በኋላ አንተ ደግሞ ምን ታደርጋለህ መሰለህ? ቆይ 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 ቤኪ ቤኪ ቆይ አንተ ቤኪ ቆይ ከጨረስኩ በኋላ
እኔ ሊወጣ ነው በቃ።
አንዴ አንዴ ድሪመር አንዴ
በቃ ትቻለሁ። በቃ ለማንኛውም ለማንኛውም ያወራችሁ እኔ እውቀት ከሌለ ሰው ጋር አላወራም።
Please አንዴ ድሪመር አንዴ ቆይ።
እባክህ
ድምጼ ይሰማችኋል?
አ
ሉዓላዊ ቀጥል።
እሺ አሁን እንዴት ይሆናል መሰለህ፣ ሉዓላዊ ስልኩ ተቋርጦበታል። እኔ ከጨረስኩ በኋላ prophet ምን ታደርጋለህ? የአቤልን ካልሲ አጥበሃል፣ ፓንቲ አጥበሃል። ቆይ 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 ምን ትላለህ መሰለህ?
ይሄ አሁንም የት ነው ያለው?
ከጨረስኩ በኋላ ከጨረስኩ በኋላ ማለት ነው ከጨረስኩ በኋላ
የት ነው ያለው? የት ነው ያለው? አንተ አሁን?
እስቲ መጀመሪያ እስቲ መጀመሪያ Prophet ተካና ድሪመር እስቲ አንድ አረጋግጥ እንትን በሉ እስቲ።
የት ነው ያለው? ቆይ ያለህበትን ቦታ ንገረኝ። ኧረ ተረጋጋ። ድሪመር እስቲ ተረጋጋ፣ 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 ተረጋጋ።
ተረጋጉ። ምንድን ነው?
እስቲ ድሪመር ድራመር
ቆይ
ሁለታችሁም እናንተ ቂም ካለባችሁ ቂማችሁን እንትን በሉ።
ተረጋጋ። ቆይ አትበል ድራመር ተረጋጋ።
ያለ መሰለህ ራስህ ተረጋጋ፣ ትንሽ ትንሽ ተረጋጋ።
ድራመር
አሁን ምን
ወንድም Prophet ተካና ማን
ድራመር ተረጋጋ እንጂ ድራመር የድራመር ጩኸት
እኔ
ድሪመር እስቲ ተረጋጉ ሁለታችሁ።
እንዴ ድራመርን ዝም በል mute አድርግ።
አንተ እስቲ ከብት ነገር ነህ እንደ እስቲ ትንሽ ተረጋጋና ፋራ ነህ እንደ እናል አንድ አድምጠኝ እስቲ።
ማን ነው?
በስድብ ብቻ ነው የሚሆንልህ?
ማን
ተረጋጋ አንተ።
ማን ነው?
ሶፊ ወይ መስመር አስያዛቸው ምንድን ነው እነዚህ ሁለቱ ቂም አለባቸው።
ከብት ያልከኝ ከብት ያልከኝ እኔ ነው ወይ?
ፋራ ነገር ነህ። አድምጥ አሁን።
ከብት okay። እሺ እሺ ከብት ነኝ።
ምን ይጮሃል እሱ? አንተ ስትባል አዎ ከብት ነህ።
እሺ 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 ከብት ነኝ።
ዝም በል አሁን አዳምጥ። አዎ ዝም በል እስቲ አሁን በቃ አሁን ዝም አዎ ከብት ነህ።
ሶፊያው እኔ ከብት ነኝ። ይሄ ሰው
ዝም ብለህ አዳምጥ።
ፓስተርዬ እኔ ከብት ነኝ። ፓስተር በደንብ ስሙ።
አዎ ከብት ነህ። ዝም ብለህ አዳምጥ።
344 ሰዎች ከብት ነኝ።
አዎ ዝም ብለህ አዳምጥ አሁን እሺ። አሁን ዝም ብለህ አዳምጥ።
በደንብ ስሙ። ስድቡን ሰምታችኋል። ከብት ነኝ።
አሁን ዝም ብለህ አዳምጥ። አዎ ዝም ብለህ
እኔን ይኸውላችሁ ከብት ነህ ብሎኛል።
ሰው የትና የት ደርሶ እየመጣ አሁንም ስድብ ላይ ናችሁ እንዴ?
እኔ ከብት ነኝ። ከብት ነኝ። እኔ ከብት ነኝ።
አሁን አሁን አድምጥ። አሁን አድምጥ።
344 ሰዎች በእግዚአብሔር ፊት ምስክር ነው።
ካልሆነ እጨምርልሃለሁ፣ ችግር የለም። ካልሆነ እጨምርልሃለሁ።
ምስክር ጨምርልኝ፣ ጨምርልኝ፣ ደስ እያለኝ ጨምርልኝ።
አዎ ካልሆነ እጨምርልሃለሁ።
እኔ ልሰድብ አልችልም። እኔ ከብት ነኝ።
ዝም በል ዝም በል ዝም በል አዎ አዎ እንደዛ በል።
ጌታ እግዚአብሔር ዘመንን ይባርክ። እግዚአብሔር አምላክ ይባርክ። ወንድሜ እንድትሰናከል አልፈልግም። ከብት ነኝ፣ ጠንቋይ ነኝ፣ ሌባ ነኝ።
አዎ
ይሄኛውን record አድርጉ፣ ለአቤል አቡና አድርሱለት። አንድ ሰውን አግኝቻለሁ ብላችሁ ንገሩት። እኔ እወጣለሁ። ጌታ እግዚአብሔር ይባርካችሁ። እኔ ከብት ነኝ።
ወይ ምን አይነት ጉድ
እኔ ከብት ስለሆንኩ ከእናንተ ጋር ላወራ አልፈልግም።
በስነ ስርዓቱ በስነ ስርዓቱ በስነ ስርዓቱ ስትለመን ያልገባህ የእግዚአብሔር ፍቅር አሁን ስትሰደብ ነው የሚገባህ አይደል?
ጌታን ስም ትጠራለህ እንደ በዚህ
እኔ ፊት ለፊት ይኸውልህ፣ አሃ ይኸውላችሁ አሁንም ሰድቦኝ
ቆይ ችግር የለውም ችግር የለውም። ቆይ
ኧረ በስመ አብ።
ራሳቸው ደግሞ ምንድን ነው የሚሉት?
ቆይ ቆይ ቤኪ ቆይ ቤኪ ቆይ ቤኪ ቆይ ቤኪ ቆይ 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 prophet prophet ስድብ የሚያረጋጋኝ ከሆነ ስማኝ፣ ስድብ ቆይ ስድብ የሚያረጋጋኝ ከሆነ
ሰድቦኝ ራሳቸው ጌታን በዚህ አፍ ትጠራለህ ይላሉ። እኔ ነኝ የሰደብኩት? እኔ ነኝ የሰደብኩት? ከብት ያልኩት እኔ ነኝ? ምንድን ነው እነዚህ ሰዎች የሚቀባጥሩት? ቅመው ነው መርቅነው ነው እንደመጡት? አሃ ኧረ ሺሻ ስባችሁ መታችሁ እዛው ጨርሱ፣ እዛው ባላችሁበት።
ቆይ ቆይ ልንገርህ፣ ስድብ የሚያረጋጋኝ ከሆነ ማለት ነው በደንብ አድርጌ እሰድብሃለሁ ድጋሚ።
ድራመር ስደበኝ፣ ስደበኝ፣ ስደበኝ።
ድራመር አይደለም ስድብ የሚያረጋጋኝ ከሆነ
እሺ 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 ድራመር ድራመር ስደበኝ፣ ስደበኝ። እሺ እሺ ስደበኝ።
ስድብ የሚያረጋጋኝ ከሆነ በደንብ አድርጌ እሰድብሃለሁ።
ድራመር ስደበኝ አንዴ።
አንዴ ግን አንዴ አድምጥ።
አቤት አቤት ፓስተር እየሰማሁ ነኝ።
አንተ ቅድም ቆይ ቆይ አሁን ፓስተር
እኔ ያውልህ ድራመር ወንድ ነህ፣ ሱሪ አልታጠቅም። ፊት ለፊት እንደዚህ አሰድበኝም። ፊት ለፊት ባገኝ እንደዚህ አሰድበኝም።
እስቲ ተረጋጋ።
ግን ስደበኝ።
አሁን አንተ ማፊያ ስለሆንክ ማፊያ ስለሆንክ አልሰድብህም።
እንኳን ሰደብከኝ፣ እንኳን ሰደብከኝ፣
የሲሲሊ ማፊያ ይቀነባሃል።
አሰድበኝም። ግን ግን ይኸውላችሁ ነቢይ አሰድቡም፣ ካሁን በኋላ ሐዋርያ አሰድቡም፣ ፓስተሮችን መስደብ የለም የትም ቦታ። እናንተ የአቤል አቡና ቡችሎች እግዚአብሔር ምስክር የገባችሁበትን ገብተን እንመነጥራችኋለን፣ እናጠፋችኋለን።
ማነው አንተ ነቢይ ያደረገው? ማነው አንተ
እናንተ ሌቦች፣ እናንተ ካልሲ አጣቢዎች፣ እናንተ እግዚአብሔር ይገስጻችሁ።
እሺ እሺ፣ የእኛ የድርቅ ወታደር እሺ እሺ
ከአሁን በኋላ የሌባን መንደር እናናውጣለን።
እናጠፋቸዋለን።
ገና ታያላችሁ ጉዱን። ቅርብ ጊዜ ድራመር የምትባል አንተ በቪዲዮ ውጣ ብትባል አትወጣም።
እሺ እሺ የኛ እሺ
አንተ ሌባ። እስቲ ቤኪ ፓፓ እስቲ በቪዲዮ ይውጡ፣ እስቲ ውጡ በላቸው።
እሺ እሺ ይኸው አንተ እየመረቅ ነው አሁን።
እስቲ
እሺ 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 አሁን አሁን አድምጥ አሁን አድምጥ አሁን አድምጥ
እስቲ ፓፓ በቪዲዮ ይውጡ እነዚህ ሰዎች። እስቲ በቪዲዮ ውጡ በላቸው።
እስቲ በቪዲዮ ውጣ ድራመር፣ ድራመር፣ እስቲ በቪዲዮ ውጣ፣ በቪዲዮ ውጣ፣ በቪዲዮ ውጣ። እስቲ ሱሪ ታጥቃል። እግዚአብሔር ምስክር። ና ና ድራመር፣ ድራመር ና ውጣ። እስቲ በቪዲዮ ውጣ። ቤካ ከሆነ አይወጣም፣ መቼም አይወጣም። አውቀዋለሁ እሱ።
የሚፈራው ለምን እንደሆነ ታውቃለህ?
ባሪያው ቤካ ባሪያው አይወጣም።
የምትባል ማን?
ቤካ ቡችሎ፣ ቤካ ቡችሎ አይወጣም። እርግጠኛ ነኝ። አንተ ድራመርም አትወጣም። በቪዲዮ ውጣ ቢባል ግን እግዚአብሔር ምስክር በቪዲዮ አትወጡም። እናንተ ሌቦች፣ እናንተ ሳቢዎች፣ እዚህ ጋር እየሳባችሁ እየገባችሁ እንደፈለጋችሁ የምታወሩ እናንተ ያውላችሁ ክፉ መንፈስ ያላችሁ ሰዎች፣ ነቢያትን የምትሳደቡ፣ ሐዋርያትን የምትሳደቡ እናንተ ጥሩምባ መንፈስ ያለባችሁ፣ የሞት መንፈስ ያገኛችሁ፣ አደጋ ያገኛችሁ፣ እግዚአብሔር ይገስጻችሁ። እግዚአብሔር ይገስጻችሁ። የሰማይ አምላክ እግዚአብሔር ይገስጻችሁ። እግዚአብሔር ይገስጻችሁ። የሰማይ አምላክ ከነቢያት አፍ የሚመጣው ሰይፍ ይብላችሁ። ከነቢያት አፍ የሚወጣው ሰይፍ ይብላችሁ። አደጋ ያገኛችሁ። ግን በየቀኑ የምትሳደቡ እናንተ እርኩሶች እግዚአብሔር ይገስጻችሁ።
ምን አይነት ተኩላ ነው ያስገባው ግን?
የሰማይ አምላክ ይገስጻችሁ። እናንተ ሌቦች፣ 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 ሌባ፣
ቅድም አንተ
አቶ ተካ፣ አቶ ተካ፣
ሌባ ሁላ የሰማይ አምላክ እግዚአብሔር ይገስጻችሁ። የሰማይ አምላክ እግዚአብሔር ይገስጻችሁ። የሰማይ አምላክ እግዚአብሔር ይገስጻችሁ። ጌታ እግዚአብሔር ይኸውላችሁ የአቤል አቡና የአቤል አቡና
ስድብ መጽሐፍ ቅዱሳዊ ነው እንዴ? ሰዎች ቆይ ስድብ
አቶ ተካ አቶ ተካ
ቡችሎች የሰማይ አምላክ ይገልብጣችሁ። እግዚአብሔር ይገልብጣችሁ። የሰማይ አምላክ እግዚአብሔር ይገልብጣችሁ። ከነቢያት አፍ የሚወጣው ሰይፍ ይብላችሁ።
እኔ ተሰዳደቡ
ሰይፍ ይብላችሁ።
ረባ ማግላቢያስ
ሰይፍ ይብላችሁ። ቅርብ ጊዜ በኢየሱስ ስም
ረባ መግላቢያስ ቢቢጋስ።
No, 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 no። በናዝሬቱ በኢየሱስ ስም ባቲሳ አንተ ኡርኩስ፣ ባቲሳ አንተ ኡርኩስ፣ የእግዚአብሔር ሰይፍ ይብላ። እግዚአብሔር ሰይፍ ይብላ።
ረባ መግላቢያስ፣ ረባ መግላቢያስ።
ቤካ በኢየሱስ ስም ይብላ፣ ሰይፍ ይብላ። የሰማይ አምላክ ሰይፍ ይብላ።
አጭበርባሪ።
አንተ ኡርኩስ፣ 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 ክፉ መንፈስ በኢየሱስ ስም ዘመናችሁን ያገኝ፣ አደጋ ያገኛችሁ፣ ሰይፍ ይብላችሁ በኢየሱስ ስም። የጠላት እቅድ በእናንተ ላይ ይስራ። የእግዚአብሔር እቅድ ሳይሆን የጠላት እቅድ ይስራ። በዘመናችሁ ላይ ቤኪ፣ ቤኪ ዘመንን ሙሉ ተንከራታችሁን፣ ዘመንን ሙሉ ተንከራታችሁን፣ ሌባ ዘመንን ሙሉ ተንከራታችሁን፣ ዘመንን ሙሉ የሰው እጅ ለማኙ፣ ዘመንን ሁሉ በጌታ በኢየሱስ ክርስቶስም ዘመንን ሁሉ ተንከራታችሁን፣ ተንከራታችሁን፣ ዘመንን ሁሉ ለማኙ፣ ለማኙ፣ የሰው እጅ እንዳየ ዘመንን ነው በኢየሱስ ደም ዘመንን ሁሉ ለማኙ በኢየሱስ ስም ተንከራታችሁን። ድራመር ላይ አውጃለሁ፣ በኢየሱስ ስም አውጃለሁ።
እግዚኦ ምን አይነት ተንከሲስ አስገብቶ ነው?
ባቲሳ ላይ አውጃለሁ። ተንከራታችሁ ባቲሳ ዘመንን ሁሉ ተንከራታች፣ ዘመንን ሁሉ ተንከራታች፣
ተረጋጋ፣ ተረጋጋ።
ይኸው እጅግ ላይ ስማኝ፣ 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 ስማኝ።
ዘመንን ሁሉ ተንከራታች፣ ዘመንን ሁሉ ተንከራታችሁን በጌታ በኢየሱስ ክርስቶስ ስም ዘመንን ሁሉ አንከራተትኩ፣ አንከራተትኩ። ዘመንን ሁሉ ዘመን ይኸውልህ፣ ዛሬ ስቃል ነገ ማልቀስ ይሁንልህ። ዛሬ ስቃል ነገ ማልቀስ ይሁንልህ። ዘመንን የመሳቅ ሳይሆን የማልቀስ ይሁንልህ። ዘመንን ሁሉ በኢየሱስ ዘመናችሁ ሁሉ ማልቀስ ይሁንላችሁ በኢየሱስ ስም።
ገንዘብ ላስገባ ልጸልይ።
የነቢያት እንባ ያገኛችሁ፣ የነቢያት የሐዋርያት እንባ ያገኛችሁ፣ የነቢያትና የሐዋርያት እንባ ያገኛችሁ በናዝሬቱ በኢየሱስ ደም ከዚህ ሰዓት ጀምሮ የመንከራተትን ዘመን በእናንተ ላይ አውጃለሁ።
ስማኝ፣ ስማኝ።
በናዝሬቱ በኢየሱስ ስም መጥቼባችኋለሁ።
ቆይ ቆይ ልጨምርልህ።
በኢየሱስ ደም እኔ ከዚህ ሰዓት ጀምሮ ቤካ ላይ አውጃለሁ። ዘመኔ ሁሉ መንከራተት ይሁን፣ ዘመኔ ሁሉ መንከራተት ይሁን። በየቦታው ነቢያትን ስታሳድድ የነበርክ አንተ እርኩስ ልጅ በኢየሱስ ስም ዘመኔን አንከራተትኩ፣ ዘመኔን አንከራተትኩ፣ ዘመኔን አንከራተትኩ፣ ዘመኔን አንከራተትኩ፣ ዘመኔን ሁሉ አንከራተትኩ። በኢየሱስ ስም ተንከራታችሁ፣ ድራመር ተንከራታችሁ፣ ባቲሳ ተንከራታችሁ፣ በናዝሬቱ በኢየሱስ አንከራተትኩ፣ አንከራተትኩ በኢየሱስ እስክትወጡ ድረስ እኔ ያውላችሁ አንከራተታችኋለሁ።
አንዴ እሺ፣ እሺ፣ አሁን ስማኝ፣ እርግማኔን አልጨረስክም? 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 እሺ፣ አሁን
በኢየሱስ ደም አንከራተትኩ፣ በኢየሱስ ደም አንከራተትኩ፣ በኢየሱስ ደም አንከራተትኩ።
ውጣ በኢየሱስ ስም። አዎ፣ ውጣ።
ድራመር ላይ ያለውን ዘመኑን ሙሉ የበላውን አውሬውን በኢየሱስ ወጋውት፣ ወጋውት።
እባክህ።
ከዚህን ሰዓት ጀምሮ የአቤል አቡላ ቡቹላ ሆኖ ዘመኑን እንዳይኖር አውጃለሁ። ሞት ያገኘ፣ አደጋ ያገኘ በኢየሱስ ደም።
አንተ ጠንቋይ ዝም በል።
ሞት ያግኝ። ዘመኔን ሙሉ አንከራተትኩ።
እሺ ቆይ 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 ልንገርህ፣ ቆይ ልንገርህ፣ እሺ።
እግሬ ላይ እጅ ላይ በኢየሱስ ስም እንደ ሰደብከኝ እንደ ሳክ ሳይሆን ነገ ማልቀስ ይሁንልህ።
አሰርተህ መጥተህ ነው እንደዚህ የምትሳደበው።
ነገ ማልቀስ ይሁንልህ በኢየሱስ ስም። ነገ ማልቀስ ይሁንልህ በኢየሱስ ስም።
አሰርተህ መጥተህ ነው።
ነገ ማልቀስ ይሁንልህ።
ኧረ ተው።
ነገ ማልቀስ ይሁንልህ።
የሚሰድባችሁን መርቁ ነው።
ነገ ማልቀስ ይሁንልህ። አሁን ግን ይኸውልህ፣ አሁን ሳቅ፣ አሁን ሳቅ፣ ነገ ግን ታለቅሳለህ።
የሚሰድባችሁን መርቁ ነው። ሰውዬ ተረጋጋ። የሚሰድባችሁን መርቁ ነው የምለው። እርግም አይደለም።
እግዚአብሔር ምስክር። ነቢያትን ትሳደባለህ፣ ሐዋርያትን ትሳደባለህ፣ እነ እዩን ትሳደባለህ፣ እነ ማንን ትሳደባለህ።
እርግማን ተው። ማን አንተ ነቢይ ያደረገ? ሌባ።
በጌታ በኢየሱስ ክርስቶስ ስም አንተን አንከራተትኩ አንከራተትኳችሁ፣ አንከራተትኳችሁ።
ማን ሰጠህ ነቢይነትን አንተ? ከማን ነው የተቀበልከው? ከማን ነው የተቀበልከው? ከማን ነው የተቀበልከው?
በኢየሱስ ከዚህን ሰዓት ጀምሮ አንከራተትኳችሁ፣ አንከራተትኳችሁ።
የተቀበልከው ከማን ነው?
የአፌ ቃል ይጸናል ብዬ አውጃለሁ።
ማን አንተ ነቢይ ያደረገ?
በኢየሱስም እንደቀለዳችሁ በናዝሬቱ
ፈላበት ተካልስ ውሃ
በኢየሱስ ክርስቶስ አውጃለሁ።
ውሃ
በኢየሱስ ክርስቶስ መትቻለሁ። በኢየሱስም አንከራተትኳችሁ።
ቆይ ዳዲ ቆይ ለምንድን ነው
በኢየሱስም አንከራተትኳችሁ። በኢየሱስም አንከራተትኳችሁ። እንደ ቀለዳችሁ እግዚአብሔር ይቀልድባችሁ። እንደ ቀለዳችሁ እግዚአብሔር ይቀልድባችሁ። እንደ ቀለዳችሁ እግዚአብሔር ይቀልድባችሁ። እግዚአብሔር ይቀልድባችሁ። በዙፋኑ ላይ እግዚአብሔር ይቀልድባችሁ። የምናገለግለው እግዚአብሔር ይቀልድባችሁ።
የሚሰድብን መርቅ ነው የምለው። በእጅ ላይ ያለው
በኢየሱስ ክርስቶስም አንከራተትኳችሁ፣ አንከራተትኳችሁ።
ውሃ
እግዚአብሔር ሆይ እንደቀለዱ ቀልድባቸው፣ እንደቀለዱ ቀልድባቸው፣ እንደቀለዱ ቀልድባቸው።
በቃ ዝም በሉ እስኪ አንዴ።
በኢየሱስ ስም ነቢያት ላይ እንደቀለዱ፣ አገልጋዮች ላይ እንደቀለዱ እግዚአብሔር ሆይ በዙፋን ላይ እግዚአብሔር ሆይ በዙፋን ላይ እግዚአብሔር ሆይ በዙፋን ላይ እንደቀለዱ በኢየሱስ ስም ቀልድባቸው። ዘመናቸው የማልቀስ ይሁን፣ ዘመናቸው የማልቀስ ይሁን፣ ዘመናቸው የማልቀስ ይሁን፣ ዘመናቸው የማልቀስ ይሁን፣ ዘመናቸው የማልቀስ ይሁን። እኔ ከዚህ ሌላ ምንም ማለት አልችልም።
ዘይቱን ፍራ።
እግዚአብሔር ምስክር፣ በደንብ ስማ።
ዘይቱን የሚሸጠውን ዘይት
እግዚአብሔር ምስክር። ታያለህ፣ ታያለህ፣ ታያለህ። ቆይ እግዚአብሔር የነቢያትን እንባ በእናንተ ላይ ያደርጋል።
ኧረ ዝም በሉ እስኪ።
እግዚአብሔር ምስክር። ታያላችሁ። ግን እንደቀለዳችሁ እግዚአብሔር ካልቀለዳችሁ ታያላችሁ።
ዘይት ይዣለሁ፣ ዘይት ይዣለሁ።
እግዚአብሔር ካልቀለዳችሁ፣ እግዚአብሔር ካልቀለዳችሁ፣ እናንተ እንደቀለዳችሁ እግዚአብሔር ይቀልድባችኋል።
በቃ ይበቃል። እሺ፣ እሺ፣
እግዚአብሔር ምስክር ይቀልድባችኋል። እኛ አልቀለድንም። የሰማይ አምላክ እግዚአብሔር ሆይ እግዚአብሔር ሆይ ፍረድ።
እስኪ አንዴ ዝም በሉ። ተረጋጋ እስኪ።
እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ ፍረድ።
ማዳመጥ አትችልም እንዴ?
እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ ፍረድ።
በቃ
እግዚአብሔር ሆይ ፍረድ። ይሄን ሚዲያ ያመጣ እግዚአብሔር ሆይ ፍረድ። ወንጌል እንድናገል መጥቼ መተነ ስድብ ሆኖብናል። እግዚአብሔር ሆይ ፍረድ።
አንተ እንደዚህ ስላልክ እግዚአብሔር አይፈርድም።
እግዚአብሔር ሆይ ፍረድ። እግዚአብሔር ሆይ ፍረድ።
ዝም ብለህ አዳምጥ እስኪ መጀመሪያ።
ፍረድ፣ ፍረድ፣ ፍረድ። እግዚአብሔር ይፈርዳል። ታውቃላችሁ፣ ቅርብ ጊዜ ይፈርዳል። ታያለህ። እግዚአብሔር ፈርዶ አይተናል። እግዚአብሔር ምስክር ፈርዶ አይተናል።
በቃ እስኪ በተራ በተራ እናውራ።
እኔ እኔ አልቀለድኩም።
ዝም በል እስኪ አንዴ።
የቀለዳችሁ እናንተ ናችሁ። ወንጌል ላይ ቀለዳችሁ እናንተ ናችሁ። እኔ አልቀለድኩም። በጌታ ፊት እግዚአብሔር ይፈርዳል። ታያላችሁ። እግዚአብሔር ካልፈረደ ያንን እንታያታለን። እግዚአብሔር ካልፈረደ እናያለን። እግዚአብሔር ካልፈረደ እናያለን። እግዚአብሔር ከፈረደም ደግሞ እናያለን። ቅርብ ጊዜ እግዚአብሔር ፈርዶ ያስገርመናል። እግዚአብሔር ፈርዶ ያስደንቀናል። እግዚአብሔር ፈርዶ ያስገርመናል።
ተካ አንድ ጊዜ
ፓፓ እወዳለሁ። ሌላ ጊዜ እገባለሁ። እግዚአብሔር አምላክ ዘመን ይባርክ። ፓስተር ሶፊዬ ዘመን ይባረክ። እውነት ደስ ብሎኛል። እንግዲህ እንታያታለን፣ ያንን እንታያታለን።
እኔንም
አንድ አዳምጥ እባክህ ወዳጄ፣ አንድ
Prophet እኔንም መርቃ።
ተካ አንድ አዳምጥ እባክህ።
Prophet እኔንም መርቅ።
እኛ የምናገለግለው ክርስቶስ
ሂድና ግብር ገብረው እዛ ጋር ለጠንቋዮች።
እባክህ አንድ አዳምጥ።
እሺ ፓስተር አውራ። ፓስተር ራሱ የለም ግን መሆን ያለበት እንዴት መሰለ፣ ከአሁን በኋላ prophet መሆን ቆይ ፓስተር ኔትወርክ ጥሩ አይደለም።
በጣም አዝናለሁ።
ወርደ ግባ። መሆን ያለበት እጅ ላይ ያለው
አዝናለሁ ወዳጆቼ። ይሄ ወዴት እየሄደ ነው? ጉዟችን ወዴት ነው? ቆይ የት ሰው እየሄደ ነው? በደሙ የተዋጀው ሕዝብን ልንራገም አይደለም፣ ለእርግማን አይደለም የተጠራ ነው። እግዚአብሔር ግን ሰውን ሲጠራ ለበረከት ነው። ግን ሰው መደማመጥ፣ አንዱ አንዱ መቀባበል አለበት። እርግማን ከየት መጣ? ይሄ ምን አይነት አገልግሎት ነው? ሰው እኛን ምን ይላል? ስንት ሰዎች እግዚአብሔርን በእኛ አማካኝነት ስንት የእግዚአብሔር ስም እየተሰደበ ነው። ሰው እግዚአብሔር ቃል ሲናገር እግዚአብሔር አንዱ አንዱን በየዋህነት ልናቀና ነው። አንዱ አንዱ የተጠራ ነው አንዱን በፍቅር ለማገልገል ነው። እግዚአብሔር በእኛ ውስጥ ያስቀመጠው ጸጋ አንዱ አንዱን ለማዳን ነው። አንዱ አንዱን ልናጽናና ነው። ወንድሞች በህብረት ቢቀመጥ መልካም ነው፣ እነሆ ያማረ ነው እና በወንድሞች ህብረት መካከል ላይ አንድነት፣ ፍቅር ያስፈልጋል። እርግማን ምን አመጣ? ስድብ ምን አመጣ? መጽሐፍ ሲናገር እኛ ለበረከት ነው የተጠራ ነው፣ ለመርገም አይደለም። እንዴት ሰው ይረገማል? ሰው እንደዚህ ጌታን የሚያገለግል ሰው፣ አገልግሎት ዓላማ የሚያውቅ ሰው አነጋገር፣ ንግግር እንዲህ ነው አይባልም፣ አይደለም።
እና እንደዚህ አይነት ሰዎችን ማረጋጋት፣ እንደዚህ አይነት ሰው capacity የሌለው ሰው ወደዚህ ጉባኤ መጥቶ በደሙ የተዋጀው ወንድሙን መርገም አይቻልም። እኛ ለበረከት ተጠርተናል፣ ለመርገም አይደለም። አንዱ አንዱ እንኳን የሚያጠፋ ካለ በፍቅር ማቅናት አለብን፣ ማስተካከል አለብን። እግዚአብሔር የሚቀበለው ይሄን ነው። አንዱ አንዱ ላይ ሰይፍ መመዘዝ፣ አንዱ ላይ እርግማን ቃል መናገር ምን አመጣ እንዴ? በዚህ ምድር ላይ እኮ ሁላችንም እንግዳዎች ነን፣ ጥለን እንሄዳለን። ምን አመጣ? ቦታችን ይበቃናል። በፍቅርን ብናገለግል ይሻላል። ይሄ ነቢይ ባይወጣ ተካ ባይወጣ ነበረ። ትክክል አይደለም። አካሄዱ ትክክል አይደለም። አገልግሎት ዓላማ እንዲህ አይደለም። እኛ የምናገለግለው ክርስቶስን ነው። ክርስቶስ የምናገለግል ሰው የእግዚአብሔር ሕዝብን ነው የምናገለግለው። ሕዝብ ላይ ደግሞ እንደዚህ አይነት እርግማን አያስፈልግም። ሰው መረገም አያስፈልግም። ለእርግማን አልተጠራንም። አንዱ አንዱ እንኳን ቢበድል ይቅር ይቅር ለማለት ይቅርታ ልብ ከሌለ ሐዋርያ ጳውሎስ እኛ የክርስቶስ ልብ አለን አለ። የታለ የክርስቶስ ልብ ያለ ሰው እንደዚህ አይረገምም። ክርስቶስ እንኳን በመስቀል ላይ የወጉ ሰዎችን ምን አለ? አያውቁምና ይቅር በላቸው። የታለ ይቅርታ እኛ ጋር? ሰው ከኛ ምን ይማራል? ምንድን ነው ሰው የምናስተምረው? ይቅርታ ነው። ክርስቶስ መስቀል ላይ ወጥቶ እየወጉ ያሉ ሰዎችን አያውቅምና አባቴ ይቅር በላቸው ብሎ ያስተማረው። እርግማን ከየት መጣ? የሚያሳድዱ ቢኖር እንኳን መርቁ እንጂ ጸልዩ ይላል መጽሐፍ። እና አገልግሎቱ ዓላማ አለማወቅ፣ የአገልግሎት ዓላማችን ካላወቅን አደጋ ውስጥ ነው ሰው የሚገባው። ንዴት ምን አመጣ? ስድብ ምን አመጣ? ስድብ የአጋንንት ነው፣ የሰይጣን ነው። ንዴት፣ ቁጣ ከላይ አይደለም ከስጋና ከደም ነው። ለዚህ በተረጋጋ መልኩ አውሩ። እንደዚህ አይነት ሚዲያ ላይ ወጥታችሁ አትሰዳደቡ። ወዳችኋለሁ። ተባረኩ። በዚህ ጨርሻለሁ።
ዳድዬ ከፈቀድክልኝ እኔ አውርቼ እንትን ብል ይሻል ደስ ይለኛል።
እንወድሃለን።
እሺ። አሁን ቅድም እውነት ለማውራት እዚህ ያላችሁ ሁላችሁንም ይቅርታ ለመጠየቅ እፈልጋለሁ። ምክንያቱም የሰው ልጅ ከብት ማለት ተገቢ ነው ብዬ ባላምንም፣ ግን አንዳንድ ጊዜ ሰዎች አስቸጋሪ ከሆኑ በሚገባቸው ቋንቋ ማውራት አስፈላጊ ነው ብዬ እኔ አምናለሁ። ልክ አንድን ጥሩ የሰራን ሰው አንበሳ ስትለው ደስ እንደሚለው ሁሉ ማይሆን ነገር ሲሰራ ደግሞ ከብት ስትለው አንድ ሰው ሊናደድ አይገባም። ለምን ገና ከመግባቴ ሳላወራ ምንም ሳልል መጥቶ ያበለ እከሌነ የከሌ ቡችላነ ካርሳ አጥቢያህል ምናምን ምናምን ነገር አለኝ። ሰው እኔ አያቀኝም፣ ከዚህ በፊት አውርቼውም አላቅም። ማያቀኝ ሰው የከሌ የከሌ ከለ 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 ምናምን ማለት አልነበረበትም። Prophet ነው፣ church ይመራል። ሰው ከኔ በላይ እንደውም እሱ ህዝብ የሚመራ ሰው እኔ አንድ ተራ ምዕመን ነኝ። ያ ከሆነ በስነ ስርዓቱ ማውራት ይችል ነበረ። በስርዓቱ አላወራም። ከዛ በኋላም ደግሞ ብዙ ሰዓት ለመንኩኝ። ተው እኔ ላውራ እስቲ ብዬ እንትን ስል ሊያስወራኝ አልቻለም። ሰው በሚገባው ቋንቋ ከብት አልኩኝ። ከብት ካልኩት በኋላ ይኸው እንደምታየው ተንጣጣ። ያ እንዳይሆን ቢፈልግ ቢያቅ እንደዛ ማድረጉ መጮሁ፣ ሰውን አፍኜ አንተ አታወራም እኔ ነኝ ማወራው የከሌ ካርሳ ጣቢን ማለት አስፈላጊ አይደለም። ሰው ካሁን በኋላ ማወቅ ያለበት ይሄ ሰው ከታች የሆነውም እየሰማ ከሆነ አንተ ባወራኸው ልክ የሚያወሩክ ከፍ ባደረካቸው ቁጥር ከፍ የሚያደርጉ፣ ዝቅ ባደረካቸው ቁጥር ደግሞ ዝቅ አድርጎ ማውራት የሚችሉ ሰዎች አሉ። ይሄ ነው እወቅ። አሁን እኔን ሰው በመጣ ቁጥር መመለስ እችላለሁ። ቅድም አሁን እንደዛ የተንጣጣኸው በስነ ስርዓቱ አውርተኸኝ ቢሆን እኔም አንተን ከብት ባላልኩ፣ አንተም ደግሞ እንደዛ ተራግመ ተራግመ ልክ እንዳረጀ ሽማግሌ የእርግማን ማት አውርደ ባልወረድክ ነበርና ከአሁን በኋላ guest ም ስትገባ እዛ አንተ ሰብስበ አንድ 50 ምናምን ሰው ይዘህ ምናምን ብለህ የምትሸውደው አይነት ነገር የለም። አንተ ከአንተ በላይ በደንብ እንትን ማድረግ እችላለሁ እኔ የሚችሉ ሰዎች አሉና እዛ አዳራሽ ውስጥ እንትን ብለህ church ነው ብለህ የሆነ ሰው ሰብስበ እንዲበል እንዲበል እያልክ እያስፈራራ በእርግማን የምታስፈራራበት ነገር የለም። አሁን አንተ ዛሬ የተራገምከው ነገር ምንም አይነት እኔ ላይ ተጽዕኖ የሚያመጣብኝም ነገር የለም፣ ወንድሞችም ላይ ምንም አያመጣም። ምክንያቱም እኛ በደሞ የተዋጀን ህዝብ ነን። ሰው ከዛሬ በኋላ guest ስትገባ ስርዓት ይዘህ ሰውን አክብረህ ተከብረህ አውራ። ካከበርክ ቁጥር ትከበራለህ። አላከብርም ብለህ ግን እንደዛ ብትል እዛ ጋር እንደምታሰራራው ምእመን አይደለሁም እኔ። ሰው ያን ወቅ ተባረኩ። ያስቀየምኳችሁ ካላችሁ ግን በጌታ ፍቅር ይቅርታ ጠይቃለሁ። በቃ ተባረኩ። ወደዛ ለማለት
Thank you ድሪመርዬ። አንድ ነገር የሚያስተላልፈው Dad Dad Dad
ይቅርታ ይቅርታ፣ አንድ አጭር ነገር ላውራ።
እንዴ Dad አንድ መልእክት
ይቅርታ ትንሽ ነገር አውርቼ
አስተላልፌ ልውረድ። አንድ 2 ደቂቃ ብቻ። ከእንደዚህ አይነት ነጋዴዎች ተጠበቁ ነው በቃ። ይሄ የእግዚአብሔርን ስም የሚያሰድብ prophet ብሎ መጥቶ የ prophet ስም ለጥፎ መጥቶ እንደዚህ አይነት ማዕት ስድብ፣ አሁን ይሄ prophet ብሎ ነው የመጣው። እንደዚህ አይነት prophet ኦች የሉም እያለን ነው የምንከራከረው እኛ። ሰው ከእንደዚህ አይነት ነጋዴዎች፣ ዘይት ሻጮች፣ ሶፍት አስበሌዎች ተጠበቁ፣ ተጠበቁ፣ እንዳትሸወዱ፣ ገንዘባችሁን እንዳትበሉ ወገን የሆናችሁት ተጠበቁ ከእንደዚህ አይነት ሰዎች። እሺ፣ ዘይት ሻጮች እንደዚህ ነውረኛ ነገር፣ አስጸያፊ ነገር የሚያወሩት ነገር በጣም በእግዚአብሔር ቃል በጣም የተጸየፈ ነገር ነው። ይሄ የተጸየፈ ነገር ስለሆነ ተጠበቁ። ጌታ ይወዳችኋል። በውስጥ ሄዳችሁ ጸልይ እያላችሁ ገንዘባችሁን አትበሉ። በቃ ገንዘባችሁን አትበሉ፣ አቁሙ። በቃ እንደዚህ አይነት ነገር ጌታ ከእናንተ ከጸለያችሁ የእናንተንም ጸሎት ይሰማል።